የተከበራችሁ ተመልካቾቻችን፣ የግንቦት 9 2015 ዓ.ም ጤና ይስጥልኝ ኢትዮጵያ እነሆ ተጀመረ።
ማህሌት ታደለ፣ እኔ አሚር ጌቱ ከመላው የስቱዲዮና የቴክኒክ ባለሙያዎች ጋር በመሆን የዕለቱን ጤና ይስጥልኝ ኢትዮጵያ ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ እያስተናገደን ከእናንተ ጋር ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ እንደተለመደው ዛሬም በርካታ ርዕሰ ጉዳዮችን ይዘናል። ዋና ዋና ርዕሰ ጉዳዮችን እናስተዋውቃችሁ።
በከተማ ልማት ለነዋሪዎችና ለቱሪዝም ምቹ የመዝናኛ ስፍራና የስራ ዕድል ለመፍጠር እየሰራ መሆኑን የባቱ ከተማ አስተዳደር ተናግሯል። የምንመለከተው ቀዳሚው ጉዳይ ይሆናል።
በመደበኛ ትምህርት የማይሰጡ የህይወት ክህሎት ስልጠናዎችን በመስጠት ብቁ ወጣቶችን ለማፍራት እየሰራ መሆኑን ዳን ኢነርጂ የጥናትና ምርምር ተቋም አስታውቋል።
እንዲሁም ከውጪ በሞዛምቢክ በጤናው ዘርፍ የተሰማሩ አካላት የኮሌራ ወረርሽኝን ለመግታት እየሰሩ መሆናቸው ደግሞ ይህ የመረጥንላችሁ ዘገባ ነው።
በሳምንቱም በታሪክ ዘገባችን ደግሞ የካንጋሮ እናቶች ያለ ጊዜ የተወለዱ ልጆቻቸውን የመንከባከብ ዘዴ የተጀመረው እንደ አውሮፓውያኑ በ1978 በዚህ ሳምንት ነበር።
ያስተዋወቅናችሁንና ሌሎች ጉዳዮችን አክለን ተመልካቾቻችን እስከ 2 ሰዓት ከ30 ድረስ ከእናንተ ጋር እንቆያለን። እናንተም ከኛ ጋር እንድትሆኑ ደግሞ በአክብሮት ነው የምንጋብዛችሁ።
አዎ፣ የመጀመሪያ ጉዳያችን አጫጭር ዘገባዎች ይሆናል። ለዚህ ደግሞ ባልደረባችን ቶክሯች እዚህ ስቱዲዮ ተገኝቷል። እንደምን አደርክ ቶክ?
እንዴት አደራጅ?
አለን አለን። መቀጠል ትችላለህ።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ላደርስላችሁ መጥቻለሁ። ከዜናው ጋር ቶክሮች ነኝ። አብራችሁ ቆዩን። በቅድሚያም አላላኬ ላይ ያለንን ጸጋ ለማልማት የእይታ ለውጥ የፈጠረ ለአካባቢው ደግሞ ገጸ በረከት ያመጣ ፕሮጀክት ነው ሲሉ የዳውሮ ዞን ዋና አስተዳዳሪው አቶ ደስታ ደምሴ ገለጹ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን የግልገል ጊቤ 3 ግድብ የፈጠረውን ሰው ሰራሽ ሐይቅ ተንተርሶ የሚገኘው አላላ ኬላ ከገበታ ለሀገር ፕሮጀክቶች አንዱ የሆነው የኮይሻ ፕሮጀክት አካል ነው። በ2 ዓመታት ውስጥ ግንባታው የተጠናቀቀው የአላላ ኬላ የቱሪስት መዳረሻ ሪዞርት ለዳውሮና አካባቢው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትሩፋቶች ማስገኘቱን የዞኑ አስተዳዳሪው ተናግሯል። በኮይሻ ገበታ ለሀገር ፕሮጀክት አላላ ኬላና ጨበራ ጩርጩራን ጨምሮ በትስስር እየለማ መሆኑን የጎብኚዎችን ቆይታ የሚያራዝምና ለሀገር ኢኮኖሚ እድገትም ትልቅ አቅም እንደሚፈጠር ጠቁሟል። ባለፉት 10 ወራት 1140 ኪሎ ሜትር መንገድ ጠግኖ ለአገልግሎት ማብቃቱን በኢትዮጵያ መንገዶች አስተዳደር የኮምቦልቻ ቅርንጫፍ ገለጸ። በቅርንጫፉ የመንገድ ኔትወርክና ደህንነት ማኔጅመንት ዳይሬክተር ኢንጂነር ቃልኪዳን ተሾመ ለኢዜአ እንደገለጹት በብልሽት ምክንያት ለትራንስፖርት አስቸጋሪ የሆነ መንገድና ድልድይ መልሶ በመገንባት ለአገልግሎት የማብቃት ስራ እየተሰራ ይገኛል ብሏል። ባለፉት 10 ወራት በተደረገ እንቅስቃሴ 1140 ኪሎ ሜትር መንገድ ደረጃውን በጠበቀ ሁኔታ ተጠግኖ ለአገልግሎት ማብቃቱ ነው የገለጹት። ዳይሬክተሯ እንዳሉት ጥገና ከተደረገላቸው መንገዶች መካከል ከኮምቦልቻ መካነ ሰላም፣ ደሴ ከሚሴ፣ ደሴ ኩታበር ተንታ፣ ወልዲያ ፍላቂት፣ ቆቦ ላሊበላ፣ አፋር ኢዶ ያሎና ሌሎችም ይገኙበታል። ወላይታ ሶዶ ዩኒቨርሲቲ በሽታን ድርቅን ተቋቁመው የተሻለ ምርት የሚሰጡ የድንች ዝርያዎችን ለማውጣት እየተሰራ መሆኑን አስታወቀ። ኢዜአ ያነጋገራቸው የአካባቢው አርሶ አደሮች በበኩላቸው በዩኒቨርሲቲው ድጋፍ በመታገዝ የሚያለሟቸው የድንች ዝርያዎች ምርታማነታቸውንና ገቢያቸውን በማሳደግ ተጠቃሚ እያደረጓቸው መሆኑን ተናግሯል። በወላይታ ሶዶ ዩኒቨርሲቲ የዘርፉ ተመራማሪ ዶክተር አብርሃም ታደለ እንዳሉት በዞኑ ያለው አብዛኛውን ድንች በበሽታ ምክንያት ምርታማነቱ እየቀነሰ መጥቷል። በተለይ በዞኑ ደጋማ ወረዳዎች ድንች ከቤት ፍጆታ አልፎ እንደ ገቢ ምንጭ ቢቆጠርም ከቅርብ ጊዜ ወዲህ በተባይ የተጠቃ ምርትና ምርታማነቱ በመቀነሱ አርሶ አደሩ ችግር ውስጥ መውደቁ ገልጿል። ዩኒቨርሲቲው በሽታውን የሚቋቋሙና ምርታማነት የሆነ የድንች ዝርያዎችን ለማውጣት ለ2 ዓመታት የሚቆይ ምርምር በአርሶ አደሩ ማሳ ላይ እያከናወነ መሆኑን አስታውቋል። ሶስተኛው የቻይናና ማዕከላዊ ምስራቅ አውሮፓ ሀገራት ኤክስፖ በቻይና መካሄድ ጀመረ። ኤክስፖ በምስራቅ ቻይና ዚጂያንግ ግዛት ጊንግቦ ከተማ እየተካሄደ የሚገኘው ከ400 በላይ የውጭ ሀገራት ድርጅቶች በዝግጅቱ ላይ እየተሳተፉ እንደሚገኝ የተገለጸ ሲሆን የተለያዩ ግብዓቶች ለእይታ ይቀርባሉ ተብሏል። እየተካሄደ ያለው ኤክስፖ እስከ ቅዳሜም ይቀጥላል። የቻይና ንግድ ሚኒስቴር መስሪያ ቤት እንዳለው አገሪቱ በቻይናና በአገሪቱ መካከል ያለውን ኢኮኖሚ ትስስር በተሻለ መልኩ ለማጠናከር እንደምትሰራ አስታውቋል። ዘገባው የሲጂቲኤን ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ዳግም 2 ሰዓት ላይ ተመልሰን እንገናኛለን። ከጤና ይስጥልኝ ጋር አሁን መልካም ዝግጅት እንዲሆንላችሁ ተመኘው። ወደ እናንተ ልመለስ።
እናመሰግናለን።
እኔም አመሰግናለሁ።
ጤና ይስጥልኝ ኢትዮጵያን እየተመለከታችሁ ነው የምትገኙት ተመልካቾች። ይህንን ዝግጅት ደግሞ ስፖንሰር በማድረግ ከኛ ጋር አብሮ በመስራት እያገዘን የሚገኘው ኢትዮ ቴሌኮም ነው። ኢትዮ ቴሌኮምንም እናመሰግናለን።
አዎ፣ ወደ ማህበራዊ ጉዳዮች ማነው በማህበራዊ ሚዲያው ላይ የተመለከትናቸውን አጫጭር መረጃዎች ወደምንመለከትበት ዘገባችን ነው የምናልፈው። ከፌስቡክ እና ዩቲዩብ ጋር በተያያዘ የ Blue Badge ክፍያ ማስጀመራቸውን የተመለከተ መረጃ እንዳየሽ እየነገርሽ
ቀደም ሲል ስንመለከተው የነበረው የፌስቡክ እና ኢንስታግራም ሜታ የሚባለው ድርጅት ማለት ነው የ Blue Badge ክፍያን ከዚህ ቀደም በአሜሪካ፣ በአውስትራሊያ እና በኒውዚላንድ ጀምሮ ነበር። አሁን ደግሞ በብሪታንያ ማስከፈል መጀመሩን ለዚች ለ verification ኗ ለማረጋገጫዋ ወደ $10 የሚጠጋ ገንዘብ በወር እያስከፈለ መሆኑን አስታውቋል። እንግዲህ ቀደም ሲል ደግሞ ትዊተርም ጀምሮት ነበር አይደል?
ትዊተርም ባሳለፍነው ህዳር ወር ላይ ለ Blue Badge ክፍያ እንደሚቀበል ወይም ደግሞ በየወሩ ወደ $8 አካባቢ እንደሚያስከፍል ተነግሮ ነበር። በርካታ ጥቅሞች እንዳሉት እያነሳን ነበር። በተለይ የ page ኦቹ ትክክለኛ ባለቤቶቹን ለመለየትና ተመሳሳይ የተከፈቱ page ኦች በእነሱ ስም የተሳሳቱ መረጃዎችን ለሕዝቡ ተደራሽ እንዲያደርጉ ይህንንም ለመከላከል ጥቅም እንዳለው እያነሳን ነበር።
እንዲያውም ትዊተር ልክ ማስከፈል ሲጀምር የታዋቂ ሰዎችን Blue Badge ኣቸውን ማንሳት ጀምሮ ነበረ። ለምሳሌ የሂላሪ ክሊንተንን Blue Badge አንስቶ ነበር ትዊተር እና ልክ እንደተነሳ Blue Badge ኡ በርካታ የሀሰተኛ አካውንቶች ነው የተከፈቱት የትዊተር በሂላሪ ክሊንተን ስም እና በተለይ ደግሞ እንደሚታወቀው ታዋቂ ሰዎች እነዚህ ዝነኞች አካባቢ ባለስልጣናት ያሉ ሰዎች ላይ ተመሳሳይ ገጾች ይከፈታሉ፣ ሀሰተኛ ገጾች እና ይቺ የ verification ኗ እሱን እንዲለይ ለማድረግ ትጠቅማለች። ነገር ግን አሁን በክፍያ መሆኑ ደግሞ አንከፍልም ያሉ መክፈል የማይችሉ ሰዎች ደግሞ ባጁ ሲነሳባቸው የሚያስከትለው ቀውስ ደግሞ ተጨማሪ ስለሆነ እንደውም ኤለን መስክ ባለፈው ትዊተር ላይ ክፍያ አስጀምሮ እንደዚህ ማንሳት ሲጀምር ሲተችበት ነበረ። አሁን ደግሞ ፌስቡክ አቀጣጥሎ ነገሩን ቀጥሎበታል። ትዊተር $8 ነበር የሚያስከፍለው፣ ፌስቡክ $10 ነው በወር። እንግዲህ እነሱ ገቢያቸውን እያሰቡ ነው።
አዎ፣ ለማንኛውም ፌስቡክ እና ኢንስታግራም እንዲሁም ትዊተር አሁንም ለ Blue Badge ያለው በነገራችን ላይ እኛ ሀገር የለም አይደል?
አዎ፣ እኛ ጋር ገና አልተጀመረም። አሁን ኒውዚላንድ፣ አውስትራሊያ፣ አሜሪካ፣ ብሪታንያ የመሳሰሉ ሀገሮች ላይ ነው። ወደፊት ግን ወደ ሌሎች ይመጣል ተብሏል።
እኛ ጋር ቢጀመር ጥሩ ነው በተለይ ማህበራዊ ሚዲያ ላይ ይሄ ሀሰተኛ መረጃዎች የሚያስከትሏቸውን እነዚህን ለመከላከል ጥሩ ይሆናል ብለን እናስባለን። ወደፊት እኛ ጋር ይመጣል ብለን እናስባለን።
ያው አይቀርም የተጀመረ ነገር ጊዜውን ጠብቆ አዎ፣ $10 ምን አላት በእኛ 10 ብር ነው የሚሆነው።
ትከፍያለሽ ቢሆን። መልካም መልካም። ወደ አብዱልአዚዝ እናምራ። አብዱልአዚዝ እንደምን አደርክ?
እንግዲህ አሁን የፌስቡክ እና የትዊተር ጉዳይ እንዳላችሁት ይሄ ማስከፈሉ የ Blue Badge ኡ ጉዳይ መነጋገሪያ፣ በተለይ አሁን $10 አሁን በተለይም ለእኛ አይነቱ እንትን በጣም ከባድ በጣም ብዙ ነውና አሁን እንዴት ነው የሚለው ነገር ከወዲሁ እያሳሰብ ነውና አሁን ለምሳሌ አሁን በተለይ ይሄ ጥላቻ ንግግሮችንም የሰው ስሞችንም ለማጥፋት ለመከላከል በጣም አይነተኛ እንትን ነው።
ብዙ ነው፣
አንድ ሰው በማን ማህሌት ለምሳሌ Blue Badge ካለች ይሄ በቃ የማህሌት ነው ብሎ ሰዎች ማረጋገጫ አድርገው ያንቺ የሚታለፈው መልእክት የማህሌት ነው ብሎ የሚወስዱበት ነውና ከዚህ አንጻር በጣም ጠቀሜታ አለውና አሁን ያ መነሳቱ በተለይ አሁን ሀሰተኛ መረጃዎችን ለማሰራጨት፣ በሰው ስም የተለያዩ ነገሮችን ለማሰራጨት በጣም ከፍተኛ እንትን አለው መንገድ ስላለውና አሁን ያን ደግሞ አቅም ያንን ባለመክፈል የመክፈል አቅም በማነስ ምክንያት ያ ደግሞ ያለማድረግ ደግሞ ሌላ ችግር ሊፈጥር ይችላል።
አዎ
በተለይ በታዳጊው ዓለም አሉ።
እንዴ በጣም ብዙ ሰዎች እኮ እኛ ሀገር ራሱ ይቸገራሉ አይደለ?
እውነት ትክክል
እንደዚህ በሀሰተኛ አካውንቶች እንግዲህ አሁን ሁሉ ነገር ይወጣል፣ ፎቶ ይወጣል፣ ቪዲዮዎች ይወጣሉ፣ ሰዎች ብዙ ነገራቸውን ያጋራሉ እና ሌላ ሰው ደግሞ ያንን ወስዶ ለራሱ ላልተገባ ዓላማ ይጠቀምበታል እና
ትክክል።
ትክክል።
በቀላል እኮ ነው። በፌስቡክ ሰው ይገደላል፣ ሰው ይፋታል፣ ሰው ይጋባል አይደለ? በፌስቡክ አሁን ያ ደግሞ ትክክለኛ ምንጮች በተለይ ይሄ የ blue badge ኦቹ ይህንን ለመከላከል አይነተኛ ሚና አላቸው። ለሁም ሰው ያንን ያረጋግጣል። እንግዲህ የኢቢሲ page ን ጨምሮ በርካታ ደግሞ የተቋማትን page blue page ያንን አስመስሎ በርካታ አሁን ኢቢሲን የሆነ ጊዜ ወደ 15 page ነበረ፣ 15 page በኢቢሲ የተከፈቱ ምንድነው ተመሳሳይ ይዘት ነው ቢያሰራጩት።
በኢቢሲ የተከፈቱ ማለት ነው።
አሁን ምንድነው የሚያደርጉት? ተመሳሳይ ይዘት እያሰራጩ እያሰራጩ አንድ ቀን ነው ጉዱ እንግዲህ ልክ የዛችን ቀን ያንን ሌላ መረጃ በሚሰራጭ ጊዜ አሁን ልዩነቱ ምንድነው? ይሄ blue badge ነው ማለት ነው።
አዎ
ተመሳሳይ መረጃ ለአመት እኔ አንድ ስለ 3 ዓመት ምናምን ተመሳሳይ መረጃ ኢቢሲ post የሚያደርገውን ኢቢሲ ያደርጋል ያደርጋል፣ የሆነ ጊዜ ብቻ ሌላ post ሲደረግ ያ ሰውዬ ልክ ነው ብሎ የሚቀበለው ሌላው። በተለይ እንደዚህ አይነት መረጃዎችን እንትን ማድረጉ በጣም አስፈላጊ ነውና በጣም ሊታሰብበት ይገባል የሚለው የእናንተ ማስተያየት በተለይ ታዳጊ ዓለም ላይ እንዴት ነው የሚደረገው የሚለውም ወይ እንደተባለው 10 ብር በወር ነው ደግሞ በአመትም ስላልሆነ እንደዛ
ልክ ነው። እንዴ አዎ በራሳችን ምንዛሬ ነው እንጂ በዶላርማ ከባድ ነው።
እንግዲህ እኔ ከያዝኳቸውም ጉዳይ እንግዲህ በአገር ውስጥ ሲጀምር ትላንት በሚዲያዎች ተሰራጭተው መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ የህገ መንግስቱ በኢፌዴሪ ህገ መንግስት ጉዳይ ሊደረግ የሚገቡ መሻሻያዎች ተብሎ የወጣው ነገር ትልቅ ሰዎች በማህበራዊ ድረገጾች መነጋገሪያ ሲያደርጉት ነበር። እንግዲህ ላለፉት 30 ዓመታት እንግዲህ የህገ መንግስት ጉዳይ ሰዎች በተለያየ መንገድ ሲነጋገሩበት የነበረም ጉዳይ ስለሆነ አሁን ይህን መሻሻያ እንግዲህ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ያደረገው ጥናት እሱን ተከትሎ ይፋ ያደረገውና ሰዎች አሁንም የተወያዩበት ነውና ያንን የማሻሻያ ሀሳብ ቀርቦ ያን ውይይት የተደረገበት ነበርና ከዛ አንጻር ሰዎች በጉዳዩ ላይ አሁንም በጣም ሲንሸራሸር ነበር። ህገ መንግስቱ በዚህ በዚህ መልኩ በተለይ የሆኑ የተወሰኑ አንቀጾች መሻሻል አለባቸው የሚሉ ሰዎች አሉ። በእንትኑ እነሱም ያስቀምጧቸው አሉ። በተለይ በሁሉም ህገ መንግስቱ ጉዳዮች ላይ ሳይሆን በተለይ ብሔር ነክ ጉዳዮች ላይ ትኩረት አድርገው ነው እነሱም ጥናት ያደረጉትና አሁን በጥናቱ እነሱ ባገኛቸው finding ወይም ውጤት በተለይ የብሔር ብሔረሰቦች ሉዓላዊነት የሚመለከተው አንቀጽ 8፣ የፌዴራል መንግስት የስራ ቋንቋ፣ የብሔራዊ አርማ፣ የብሔርን መሰረት ያደረገው አስተዳደራዊ ወሰን እና የፖለቲካ ፓርቲ በብሔር መደራጀትና የአዲስ አበባ አስተዳደር ጉዳይ ላይ ነው እንግዲህ በዋነኝነት የጥናቱ ይፋ የተደረገውና በዛ ላይ ነው በተለይ sample ተወስዶ በኢትዮጵያ በተለያዩ አካባቢዎች sample ተደርጎ ነው ይሄ ውጤት የወጣውና እነዚህ ጉዳዮች ላይ አሁን የዘረዘርኳቸው ጉዳዮች ላይ መሻሻል እንዳለባቸው ፍላጎት አሳይቷል ብሎ መነሻ ሀሳባቸውን ነው እንትን ያደረገው። ገና ውይይት ላይ ያለ ነው። በሰፊው ግን ማህበራዊ ድረገጹንም እያወያየ ነው ለማለት ነው። እንግዲህ በሰፊው ሰዎች በዚህ ጉዳይ ከዚህ ቀደምም ሲያወያይ የነበረ ጉዳይ ስለሆነ አሁን ኢንስቲትዩቱ ጥናቱን ማውጣቱን ተከትሎ አሁንም ውይይቱ ቀጥሏል የሚለውን ለማንሳት ነው።
ልክ ነው።
ሌላው እንግዲህ ወደ ባህር ማዶ መረጃ ሳመራ እንግዲህ ለ15 ዓመታት ሕክምና ፍቃድ የሰጠውን ተቋም የከሰሰው ሰራተኛ እንግዲህ ሌላው መነጋገሪያ ይሆናል። ለ15 ዓመታት በህመም እክል ምክንያት ለሰራተኛው እረፍት ሰጥቶት ሙሉ ደሞዙን የከፈለው ያንን ፍርድ ቤት ያቆመው ግለሰብ ጉዳይ መነጋገሪያ ሆነዋል። ያን ኪልፎርድ ይባላል። የ ICT ባለሙያ ነው። እንግዲህ IBM ይታወቃል። በዓለም ትልልቅ giant ከሚባሉ የ ICT ተቋም ነውና ኩባንያ ነውና በአመት 5500 እየከፈለ ይሄ በምናየው ግለሰብ ለ15 ዓመታት ያቆየው ነበርና ምክንያቱ ደግሞ ምንድነው? ባለፉት 15 ዓመታት የኑሮ ውድነቱ ጨምሮብኛልና ያንንም ያስተካክል ሚል ነው። እንግዲህ እንትኑ ትንሽ እንትን አላለም። በጣም ሰራተኛው ለ15 ዓመት ከ2008 ጀምሮ ነው እንግዲህ ሲከፍለው የነበረውና ያንን እንዴት ያንሰኛል ብሎ እንግዲህ
ተቋሙ ራሱ ለሰራተኛው ያለውን ታማኝነት በደንብ ያሳያል።
እሱ ግን አመስጋኝ አይደለም።
አመስጋኝ አለመሆኑን እኮ አሁን በጣም መነጋገሪያ የሆነው
በጣም።
ይገርም፣ 15 ዓመት ከስራ ውጪ እየተከፈለው
ለ15 ከስራ ውጭ $5500 በየወሩ ይከፈለዋል። እና
አሁን ሕግም እኮ አለ። አንዳንድ በመንግስት መስሪያ ቤቶች እኛም ሀገር ብታይ አንድ ሰው ታሞ ከስራ እረፍት
ትክክል።
ገበታ ውጪ ከሆነ
ቢወጣ፣ ቢታመም እስከሆነ ያህል ጊዜ ነው ደሞዝ ሊከፍል የሚችለው መስሪያ ቤቱ አይደለ? ስራ ላይ እስካልተገኘህ ድረስ፣ እስካላበረከትክ ድረስ ከባድ ነው መክፈሉም። አንድ አመት ወይ 6 ወር አካባቢ ይመስለኛል። ከዛ በኋላ ሊከፍልህ አይችልም። የደሞዝ ሳይከፈልህ ነው ልትወጣ የምትችለው ከታመምክ ማለት ነው። እና ይሄ ደግሞ 15 ዓመት ሙሉ ደሞዝ እየከፈለ በቤቱ ቁጭ ብሎ ነበረ ሰውየው ሲታመም የነበረው። እና ማመስገንም አንዳንዴ ጥሩ ነገር ነው።
ማመስገን ጥሩ ነበር። ያ ነው አሁን እንትኑ መነጋገሪያ የነበረው። ፍርድ ቤቱም እንግዲህ በተቃራኒው እንግዲህ ለተቋሙ ነው የወሰነውና አሁን ግለሰቡ ባየው መንገድ አይደለም እና ተቋሙ አሸናፊ ሆኖ እንግዲህ በዚሁ ቀጥል ብሎታል። ግን አሁን ይሄ ቅድም መነጋገሪያ የሆነው
እየከፈለ እንዲቀጥል ነው ተቋሙ እየከፈለ እንዲቀጥል ነው።
እየከፈለ ይቀጥላል። አሁን ምንድነው የጡረታ ጊዜ አለ አይደለ? የጡረታ ጊዜ አልደረሰም።
አዎ
የሆነ እንትኑ በስራ ላይ ያለ ያው ህጉ ነው እነሱም ጋር ያ ህጉ አሁን በስራ ላይ ያለ ነው እንግዲህ እክል የገጠመውና ያንን ተከትሎ እንግዲህ ለ15 ዓመት ሲከፍለው የነበረው ተቋም ነው እንግዲህ እንደዚህ የከሰረውና
በሌላ በኩል ደግሞ ነፃነትንም ታይበታለህ ግን አይደለ?
በጣም
በቃ ምንም ነገር ልትጠይቅ ትችላለህ።
ትክክል። አዎ
ያለው ነፃነት ዴሞክራሲውን ስትመለከት እዚህ ድረስ ነው ጥጉ የሚለውንም ታይበታለህ።
ትክክል ትክክል። እንግዲህ ሌላው ጉዳይ በ30 ሰከንድ ከ80 ሚሊዮን ብር በላይ የሚያስገኝ challenge እንግዲህ ይሄ በ30 ሰከንድ ነው። ያን challenge ከተወጣ፣ ያን ተግባር ከፈጸምክ 82 ሚሊዮን በእኛ ምንዛሪ ወይም በዶላር 1.5 ሚሊዮን ዶላር የሚያስገኝ ነው። እንግዲህ በሌላው መንገድ እንዴት ቱሪዝምንም እንዴት በጣም በ creative በሆነ መንገድ እንዴት እንደሚያደርግ ቻይና ላይ ነው እንግዲህ የቻይና ጆዋን City በመባል እንግዲህ የወርቅ በብዛት የወርቅ ከተማ በመባል ትታወቃለች እና እዛ ላይ የሚገኝ ሙዚየም ነውና ቻሌንጁ ምንድን ነው? ይሄ የወርቅ ውቄት አለ እዛ ላይ ያለው አይደለ? እሱን ለ25 ሰከንድ አንስቶ መያዝ፣ ከዛ በኋላ የ1.5 ሚሊዮን ዶላር ወይም በእኛ ወደ 82 ሚሊዮን ብር እንግዲህ ኪስ ውስጥ ማስገባት።
እና ያሸነፈ ግን የለም።
እስካሁን ድረስ ይህንን ያሸነፈ የለም። 25 ኪሎ ይመዝናል እንትኑ ወርቁ።
ብዙ ነው።
ያንን ነው የምትወስደው፣ ወርቁን ነው እንግዲህ የወርቁ ዋጋ ነው። አሁን ይሄ 1.5 ሚሊዮን ዶላር ማለት አሁን እንትኑ ነው ሙዚየም ነው። ሙዚየሞች ሌሎችም ነገሮች አሉት፣ ግን በዛ ሙዚየም ውስጥ ካሉት ነገሮች ይሄ አንዱ እንደ challenge ተደርጎ የተቀመጠ ነው። እንግዲህ
አይ ማንም እንደማያነሳው ስላወቁ ይሆናል ይሄን challenge
በአንድ እጅ ነው የሚነሳው።
በአንድ እጅ ለ25 ሰከንድ መነሳት አለበት እና ይሄ ወርቅ መቼስ ይሄ ቀለል ያለ challenge ነው ተብሎ አይገመትም።
አውቀው ነው እነሱም
እንግዲህ በአንድ ጊዜ በ1.5 ሚሊዮን ዶላር ወይም 82 ሚሊዮን የኢትዮጵያ ብር የሚያስገኝ ነገር ቀላል ነው ተብሎ አይገመትም።
ብር
ዞሮ ዞሮ አሁን ከክብደቱም ባሻገር ይመስለኛል እንትኑም ራሱ ይሄ ወርቁም የማሟለጭም ነገር
አዎ፣
ጓንትም ያደርጋሉ መሰለኝ።
ጓንትም እዚህ ያደርጋሉ። ይሄ ለማንሳትም ከክብደቱም ባሻገር እንደዚህ ነው እንግዲህ
አይመችም።
አይመችም። እንግዲህ ከ2009 ጀምሮ ለ14 ዓመታት እንግዲህ ይህንን ማንሳት የቻለ ሰው የለም እስካሁን ድረስ። ማህሌት ለመሞከር የፈለግሽ ትመስያለሽ።
ስለዚህ
ብሩ ያጋጋው እንግዲህ ለ14 ዓመታት ማንም ሰው ወይ እንግዲህ ሞክሮ ተዝግጅት
ግን ስትሰማው በቃ ሄጄ ልሞክረው ያስብላል አይደል? አንድ ጊዜ
ያስችላል። እንግዲህ አንደኛ እኔ ሌላው መንገድ ምንድነው ይሄ በቃ ቱሪዝሙን እንትን ለማሳደግ የሄዱበት መንገድ አሁን ቅድም ይህን ነገር ልሞክር ብሎ ራሱ ለመጎብኘት የሚሄዱ ሰዎች አሉ። የቱሪዝም ቢሮ ነው ያዘጋጀው ይሄን እንትኑ ራሱንም challenge ኡና በአንድ በኩል ራሱ ቱሪዝምንም ለማዳበር የሚደረጉ ሂደቶችን የሚያሳያል ማለት creative ነገሮችም ያስፈልጋሉ።
አዎ
ወደኛ አምጥተን ሌሎች challenge ኦችን በማድረግ እንግዲህ ቱሪዝም ማሳደግ እንደምንችል የሆነ የሚያሳይ ነገርም አይቼበታል።
አለው። አዎ
ልክ ነው።
እኔም ለዛሬ ያስኳቸው መረጃዎች እዚህ ላይ ጨርሻለሁ። ማለት
እናመሰግናለን
እናመሰግናለን።
ቤት።
አብዱልአዚዝ።
እንቀጥላለን። ክቡራን ተመልካቾቻችን፣ አሁን ወደ ሳምንቱን በታሪክ ዘገባችን እናልፋለን። የካንጋሩ እናቶች ያለ ጊዜ የተወለዱ ልጆቻቸውን የመንከባከብ ዘዴ የተጀመረው እንደ አውሮፓውያኑ በ1978 በዚህ ሳምንት እንደነበር ታሪክ ይነግረናል።
የካንጋሮ እናቶች ልጅን የመንከባከብ ዘዴ ሲባል ተመልካቾች ምንድን ነው ሊሉ ይችላሉ። እንግዲህ ከዘገባው ነው የምንመለከተው። ካንጋሮ የእናቶች ህጻናትን የመንከባከብ ዘዴ የሚባለው በአሁኑ ጊዜ በዓለም ላይ በየዓመቱ በርካታ ህጻናትን ከ150 ሺህ በላይ የሆኑ ህጻናትን ህይወት መታደግ እንዳስቻለ ይነገራል። ሜሮን በረዳ ደግሞ ይህንን ታሪክ ታስታውሰናለች። የእሷ ያዘጋጀችውን አለም ይልፉ ነች የምታቀርበው።
አዲስ የተወለዱ ህጻናት ከኪሎ በታች መሆን ለህጻናት ሞት ዋናው ምክንያት እንደሆነና በተለይም በታዳጊና በድህነት ውስጥ ባሉ ሀገራት ላይ ያለው የማሞቂያ ቴክኖሎጂ እጥረት ደግሞ በርካታ ህጻናት ህይወታቸውን እንዲያጡ ሲያደርጋቸው ቆይቷል። እንደ አውሮፓውያን አቆጣጠር በ1978 በኮሎምቢያ እየተበራከተ የመጣው ከኪሎ በታች የሆኑ ህጻናት ወሊድ በሀገሪቱ ካሉ የጤና ባለሙያዎችና ካለው የሕክምና መሳሪያ አቅርቦት አለመመጣጠን ጋር ተያይዞ የህጻናት ሞት ቁጥር እየተበራከተ መጥቶ ነበር። ታዲያ ይህን የሕክምና መሳሪያና የባለሙያ እጥረት ችግር ለመፍታት ዶክተር ሄክቶር ማርቲኔዝ የተባለ ኮሎምቢያዊ የጤና ባለሙያ አዲስ የመፍትሄ ሀሳብን አቀረበ። የመፍትሄ ሀሳቡም ህጻናቱ በማሞቂያ ማሽን ውስጥ የሚያገኙትን ሙቀት ለመተካት እናቶች ከኪሎ በታች የሆኑ ልጆቻቸውን ሙቀት እንዲያገኙ ሙሉ በሙሉ ከደረታቸው ጋር የቆዳ ለቆዳ ግንኙነት እንዲያገኙ አጣብቆ በመያዝ ሙቀት የመስጠት ሂደት ነው። ታዲያ ይህ ለህፃናቱ ሙቀትን የመስጠት ሂደት የካንጋሮ ህጻናት እንክብካቤ ይባላል። ምክንያቱ ደግሞ ካንጋሮ ልጇን አቅፋ በምትይዝበት ተመሳሳይ አኳኋን የሚደረግበት የልጆች አስተቃቀፍ ዘዴ በመሆኑ ነው። በዚህ ሂደት ውስጥ ታዲያ የተወለደው ህፃን ልክ በማህፀን ውስጥ ያለውን ሙቀት አሊያም በኢንኩቤተር ውስጥ ሊያገኝ የሚችለውን ሙቀት እንዲያገኝ ያስችለዋል። የካንጋሮ የህፃናት እንክብካቤ ያለ ጊዜያቸው የተወለዱና ዝቅተኛ ክብደት ያላቸው አዲስ የተወለዱ ህጻናትን ህይወት የማትረፍ ምጣኔን ከማሻሻሉም በተጨማሪ ህጻናቱ በሆስፒታል ውስጥ በኢንፌክሽንና በመተንፈሻ አካላት በሽታ የመያዝ እድልን በመቀነስ ረገድ ስኬታማ መሆን ችሏል። ከዚህም ባሻገር ደግሞ የእናቶችን ጡት የማጥባት እድል በሙቀት ክፍል ከሚኖራቸው በላይ መሆኑ ይበልጥ ተመራጭ አድርጎታል። ታዲያ ይህ ካንጋሮ የእናቶች ህጻናትን የመንከባከብ ዘዴ በአሁኑ ወቅት በየዓመቱ በዓለም ላይ ከ150 ሺህ በላይ ህጻናት ህይወታቸውን መታደግ አስችሏል። ይህ የካንጋሮ እናቶች ያለ ጊዜ የተወለዱ ልጆቻቸውን የመንከባከብ ዘዴ የተጀመረው እንደ አውሮፓውያን አቆጣጠር በ1978 በዚህ ሳምንት ነበር።
የሚገርም ዘዴ ነው አይደል?
አዎ በጣም።
ህጻናት ማሞቂያ ውስጥ በ artificial ሙቀት ከሚያገኙ ይልቅ እንደዚህ ደግሞ ተፈጥሯዊ የሆነውን ሙቀት ከእናታቸው የሚያገኙበት ዘዴ ነው። እኔ ደስ ይለኛል ሳየው፣ ደስ ብሎኝ
መጀመሪያ እኔ የጠበቅኩት ግን የህፃናቱ የካንጋሮ ከረጢት አለ አይደል? እዛ ስር የሚከቷቸው ነበር የመሰለኝና
ካንጋሮ ከራሷ ጋር ነው ልጆቿን በራሷ አካል ነው።
ጥብቅ አድርጋ ነው የምትይዘው።
ስለዚህ የሰው ልጅም እናትም እንግዲህ ልጇን ከራሷ አካል ጋር በመያዝ ቀጥተኛ ግንኙነት በመፍጠር ነው ሙቀት የምትሰጠውና ደስ የሚል ዘዴ ነበረ።
በጣም።
ጥሩ መረጃ ነበረ። ቀደም ሲል ስናነበው ከላይ ምንድን ነው እያልን እኛ ራሱ አዎ።
ትንሽ ግር የሚያሰኝ ነበር።
ወደ ስፖርት ነው የምናልፈው።
መልካም። ባልደረባችን አዲስ የሺዋስ ደግሞ የዕለቱን የተመራረጡ ስፖርታዊ መረጃዎች ይዘው እዚህ ስቱዲዮ ይገኛል። እንደምን አደርክ አዲስ?
እንዴት አደራችሁ?
አለን አለን። ምን አዲስ ነገር አለ በስፖርቱ?
ምን የሌለ አለ በል።
ትላንት ምሽት ቻምፒዮንስ ሊግ ነበር።
አዎ፣ ሻምፒዮንስ ሊግ ነበር።
የሚላን ደርቢ።
የሚላን ደርቢ ጨዋታ ነበረ። ያው በኢንተር ሚላን የበላይነት ተጠናቋል። 1-0 አሸንፎ ትናንትና በድምር ውጤት 3-0 በሆነ ውጤት አሸንፎ ለሻምፒዮንስ ሊግ ፍጻሜ ደርሷል።
ፍጻሜ
ቱርክ ውስጥ ለሚከናወነው። እንዲሁም የሀገር ውስጥ ላይ 52ኛው የኢትዮጵያ አትሌቲክስ ሻምፒዮና ትላንት ተጀምሯል። በጉጉት የሚጠበቅ ውድድር ነበረ። በርካታ ውጤቶችም ተመዝግበዋል። እነዚህና ሌሎች መረጃዎች አሉ።
መልካም።
አመሰግናለሁ። እንግዲህ ቀደም ሲልም ወደ ጠቀስኩት ወደ መጀመሪያው መረጃ ሳመራ የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጀው በየዓመቱ የሚያዘጋጀው ውድድር ነው። 52ኛ ዙር ላይ አሁን ደርሷል። ዘንድሮ ለ52ኛ ጊዜ ነው የተከናወነው። ትላንትና በድምቀት በኢትዮጵያ ስፖርት አካዳሚ ተጀምሯል። በዚህ ዓመት በርካታ ወደ 1300 የሚሆኑ አትሌቶች በተለያዩ ርቀቶች ተሳታፊ ሆነዋል። ክልሎች፣ ከተማ አስተዳደሮች በውድድሩ ላይ ተሳትፈዋል። እንግዲህ ባለፉት ሁለትና ዓመታት በኮቪድና በተለያዩ ምክንያቶች ውድድሩ እንዳልተከናወነ ይታወቃል። ነገር ግን ዘንድሮ በስፖርት አካዳሚ በምስሉ ላይ እንደምንመለከታቸው የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳን ጨምሮ ደራርቱ ቱሉ እና ሌሎች እንግዶችም ተገኝተዋል። እንዲሁም የትግራይ ክልል አትሌቶችም በውድድሩ ላይ ተሳትፈዋል። የተለያዩ ክለቦችም ተሳትፈውበታል። ትናንትና በ10,000 ሜትር ወንዶችና ሴቶች ውድድር ተደርጎ ነበረ። በሴቶች ውድድር ላይ እንግዲህ ጠንካራ ፉክክር ተደርጎ ነበረ። የአየር ሁኔታው በጣም ከባድ ቢሆንም በሴቶች ለምለም ኃይሉ ከአዲስ አበባ ከተማ አስተዳደርን ወክላ የተሳተፈችው አንድ ቀዳሚ ሁና በመግባት አሸንፋለች። ዘይነብ አይመርና መስታወት ፍቅሩን በተመሳሳይ ከአዲስ አበባ ከተማ አስተዳደርን ወክለው የተወዳደሩ አትሌቶች ናቸው። በዚህ ውድድር ላይ በማራቶን የሚወዳደሩና በመካከለኛ ርቀት የሚወዳደሩ አትሌቶች ተሳትፎበት ነበርና በተለይ በመካከለኛ ርቀት የሚሳተፉ አትሌቶች ጎልቶ የወጡበትና 10,000 ሜትር ላይ ውጤታማ የሆኑበት አጋጣሚ አለ። ይህ ርቀት ብዙ ጊዜ የዓለም አትሌቲክስ ለማስቀረት ጥረት እያደረገ እንደሆነ ይታወቃል። ምክንያቱም ከኬንያና ከኢትዮጵያ አልወጣም የ10,000 ሜትር ርቀት ሻምፒዮናነትና ያንን መነሻ በማድረግ የዓለም አትሌቲክስ አድሏዊነት ያደረገ እንደሆነ ይታወቃልና እርግጥ እየተቃወሙ ይገኛሉ። አፍሪካውያን ሀገራት ለምን የሚል ጥያቄ እያነሱ ይገኛሉ። ነገር ግን ኢትዮጵያ ይህን ውድድር እያደረገች ትገኛለች።
እና አሜሪካና እነ ጃማይካ 100 እና 200 ሲጠራርጉ አይቀርም።
በትናንትናው አጭር ርቀት ላይ አዎ ብዙ ጊዜ አፍሪካውያን ላይ ጫና የሚደረገው ነገር ይታወቃል። በተለያዩ ምክንያቶች አትሌቲክሱ ላይም እንደገባበት እናስታውሳለን እና ይሄ 10,000 ሜትር ለማስቀረት ከፍተኛ ጥረት እያደረጉ ይገኛል። በተለያዩ ውድድሮችም ሰርዟቸዋል። በነገራችን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ግን ይህንን ያው የራሱ እንደ ባህል የሚወስደው ውድድርም ከመሆኑ ጋር ተያይዞ ትላንትና ውድድር አድርጎ ነበረ። ለምለም ኃይሉ ለመጀመሪያ ጊዜ ነው በ10,000 ሜትር የተወዳደረችው። የ1500 ሜትርና የ3000 ሜትር ተወዳዳሪ እንደሆነች ይታወቃልና ትላንትና አሸንፋለች። በተመሳሳይም በወንዶችም ውድድር ተደርጎ ነበረ። በቦኪ ድሪባ ነው በዚህ ውድድር ላይ ሻምፒዮን መሆን የቻለው፣ ከኦሮሚያ ክልል ነው አንደኛ በመውጣት ያሸነፈው። ይስማው አማረ ደግሞ ከአማራ ክልል ሁለተኛ በመውጣት ውድድሩን አጠናቋል። ኃይለማርያም በተመሳሳይ ከፌዴራል ማረሚያ ቤቶች ሶስተኛ በመሆን ውድድሩን ያጠናቀቀበትን አጋጣሚ ተመልክተናል። እንደ ምስሉ ላይ እንደምንመለከተው የወንዶች ውድድር በጣም ፉክክር የታየበት፣ የማሸነፍ እርስ በርስ ውጤቱን ይዞ ለመውጣት የሚደረገው ጥረት በጣም ጠንካራ ነበር ማለት ይቻላል። ይህ ውድድር በነገራችን ላይ ከወራት በኋላ August ውስጥ ወይ ነሐሴ ውስጥ በሃንጋሪ ቡዳፔስት የሚደረግ ውድድር አለ። ለዛ ውድድር ሚኒማ ማሟያና ምርጫ ማካሄዳም ከመሆኑ ጋር ተያይዞ ሐዋሳ ላይ የሚደረግ ማጣሪያ ውድድር አለ ለሃንጋሪ ቡዳፔስት ለዓለም ሻምፒዮና። ለዛ ውስጥ ከ1 እስከ 8 የሚወጡ አትሌቶች በዚህ ውድድር ላይ ቀጥታ ሐዋሳ ላይ ለሚደረገው የሰዓት ማሟያ ወይም ደግሞ የሰዓት ምርጫ ተፎካካሪ ወይም ደግሞ ተሳታፊ እንደመሆናቸው መጠን በትናንትና ውድድርም እንግዲህ ቦኪ ድሪባ ኦሮሚያ ክልል ላይ ቀዳሚ ሆኖ ያጠናቀቀበትን ውጤት ነው በዚህ ሻምፒዮና ላይ ያገኘ ነው። ሌሎች ውድድሮች ተደርገው ነበር። የርዝመት ዝላይና የከፍታ ዝላይ የፍጻሜ ውድድሮችም ተከናውነው ነበር። ሌላው ትላንትና ከተደረጉት የሀገር ውስጥ መረጃዎች መካከል የኢትዮጵያ ቤትኪንግ ፕሪሚየር ሊግ ነው። ትላንትና ሁለት ያክል ጨዋታዎች ተደርገው ነበረ። የቤትኪንግ ፕሪሚየር ሊግ ፋሲል ከነማ ከለገጣፎ፣ ኢትዮጵያ መድን ደግሞ ከድሬዳዋ ከተማ ያደረጉት ጨዋታ ሁለቱም ጨዋታዎች በመሸናነፍ የተጠናቀቁ ናቸው። የመጀመሪያውን ጨዋታ ስንመለከት ፋሲል ከነማ ከለገጣፎ ለገዳዲ ያደረጉት ጨዋታ 2-0 በሆነ ውጤት በፋሲል ከነማ አሸናፊነት ተጠናቋል። እንግዲህ ሱራፌል ዳኛቸው ነው 45ኛውና በ94ኛው ደቂቃ ጭማሪ ደቂቃ ላይ ሁለቱን ግቦች ማስቆጠር የቻለው። ትላንትና ፋሲል ከነማ በመጨረሻዎቹ ደቂቃዎች ነው ግቦችን በማስቆጠር ነው ሁለት ግቦችን በማስቆጠር እንግዲህ ወሳኝ ነጥብ ያስቆጠረው ያገኘው። ትላንት እንደሚታወቀው ፋሲል ከነማ በውድድሩ ላይ ጠንካራ ተፎካካሪ እንደነበረ እናስታውሳለን። ዘንድሮ ግን አቋሙ በጥቂትም ቢሆን ወርዶ የተመለከትንበት አጋጣሚ ነበርና እንግዲህ ሱራፌል ዳኛቸው ግሩም ግቦችን ነው ያስቆጠረው። ትላንት በምስሉ ላይ እንደምንመለከተው የመጀመሪያዋ ግብ 45ኛው ደቂቃ almost ተጠናቆ በተሰጠ ጭማሪ ደቂቃ የተቆጠረች ግብ ናት። ሁለተኛዋም ግብም በተመሳሳይ በጭማሪ ደቂቃ የተቆጠረች ነው። ሁለተኛው ጨዋታ ደግሞ ኢትዮጵያ መድንና ድሬዳዋ ከተማን ያገናኘ ጨዋታ ነው። በምስሉ ላይ የምንመለከተው የድሬዳዋ ከተማው ወገኔ ገዛኸኝ ሁለት ግቦችን አስቆጥሯል። በተመሳሳይ ብሩክ ሙሉጌታ ደግሞ ቀሪዋን ግብ ለኢትዮጵያ መድን በማስቆጠር ኢትዮጵያ መድን 3-0 በሆነ ውጤት ያሸነፈበትን ውጤት ነው ትላንትና ማስመዝገብ የቻለው። ኢትዮጵያ መድን ከነ ቅዱስ ጊዮርጊስ ጋር እየተፎካከረ የነበረ ክለብ እንደሆነ እናስታውሳለን። እንግዲህ አሁን ላይ በተከታታይ ነጥብ መጣሉን ተከትሎ አሁን ላይ ደረጃውም እየወረደበትን አጋጣሚ ነው እየተመለከትነው የምንገኘው። ወደ ሶስተኛ ደረጃ ነው የወረደው 44 ነጥቦችን በመያዝ። ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነቱን በጣም እየሰፋ የሄደበት አጋጣሚ አለ። 7 ነጥቦች ልዩነት አለው። ኢትዮጵያ ቅዱስ ጊዮርጊስ ዛሬ የሚያደርገውን ጨዋታ ማሸነፍ የሚችል ከሆነ ምናልባት የነጥብ ልዩነቱ ከዚህ በላይም ከፍ የሚልበት እድል ይኖራል ማለት ነው። ዛሬም ሁለት ጨዋታዎች የሚከናወኑ ይሆናል ማለት ነው። በአጠቃላይ ቅዱስ ጊዮርጊስ በ51 ነጥቦች ፕሪሚየር ሊጉን እየመራ ይገኛል። በ50 ደግሞ ባህር ዳር ከተማ በአንድ ነጥብ አንሶ ሁለተኛ ደረጃ ላይ ነው የሚገኘው። ምናልባት ባህር ቅዱስ ጊዮርጊስ ዛሬ ማሸነፍ የሚችልበት ወይም ደግሞ ነጥብ የሚጥልበት አጋጣሚ ከሆነ ሊጉ አሁንም በፉክክር ውስጥ የሚቆይበት አጋጣሚ ይሆናል ማለት ነው። ከዚህ ከፕሪሚየር ሊግ መረጃ ሳንወጣ ግን በ23ኛ ሳምንት የተለያዩ ውሳኔዎችን የኢትዮጵያ share company ወይም ደግሞ ውድድሩን የሚያዘጋጀው አካል ውሳኔ አስተላልፏል። በዚህ መሰረት እንግዲህ የኢትዮጵያ መድንና ከሲዳማ ቡና ጋር በነበረው ጨዋታ ላይ የነበረው የዲሲፕሊን ግድፈትን ሲመረምር እንደነበረ እናስታውሳለን። ይህ ጨዋታ በውጤቱ ላይም ውጤቱን ሳይመዘገብ እንደነበረ እናስታውሳለን። ትናንትና ግን የኢትዮጵያ መድን ጨዋታ ከመጀመሩ በፊት ምስሉ ላይ የምንመለከታቸው አሰልጣኝ ገብረ መድን ኃይሌ እንግዲህ ቅጣት ተላልፎባቸዋል። የ3 ወራት እገዳ ወይም ደግሞ ክለቡን እንዳይመሩ ለ3 ወራት ያክል እንግዲህ ከጨዋታ ውጪ መሆናቸውን ትላንትና አክሲዮን ማህበሩ ይፋ አድርጓል። አሰልጣኝ ገብረ መድህን ኃይሌ ከሱፐር ስፖርት ጋር ወይ ደግሞ ከድህረ ጨዋታ በኋላ በሰጡት አስተያየት ነው እንግዲህ የተጫዋቾቹ ወይም ደግሞ የጨዋታውን አመራሮች በመተቸታቸውና አላስፈላጊ የሆነ ትችት በመስጠታቸው እንዲሁም ደግሞ የማይገባቸውን ሀሳብ በመስጠታቸው ምክንያት ለ3 ወር ከውድድር እንዲታገዱና ለ10,000 ብር ቅጣት እንዲተላለፍባቸው ወስኗል። በአጠቃላይ እንግዲህ ኢትዮጵያ መድን ላይ የሚፈጥረው ተጽዕኖ ይኖራል። እርግጥ ክለቡን ይመራል። ነገር ግን ወደ ጨዋታ በሚኖርበት ሰዓት ግን ክለቡን በአሰልጣኝነት የማይመሩ ይሆናል ማለት ነው።
ብዙ ነው አይደለ? ግን ቅጣቱ 3 ወር፣ የገንዘብም ቅጣት 20 ሺህ ብር እንዳለው ተመልክቼ ነበር።
አዎ፣ ክለቡም ተቀጧል፣ ሲዳማ ቡናም ተቀጧል፣ አሰልጣኙም ተቀጧል። በተመሳሳይ ገንዘቡም እርግጥ ከባድ ነው። በአሁን ባለው ሁኔታ እንግዲህ 20 ሺህ ብር መቀጣት ማለት በጣም ከባድ ነው።
ትልልቅ ሊጎች ላይ ይሄን ያነሳሁት ለምንድን ነው? በዓለም አቀፍ ደረጃ እንግዲህ ትልልቅ ሊጎች ላይ እንደምንመለከተው
የአንዱ የሁለት ጨዋታ ቅጣት
ከ post match interview ላይ አሰልጣኞች ብዙ የሚያስገርሙ አስተያየቶችን ሲሰጡ እንመለከታለን እና ብዙም እንደዚህ የተጋነነ ቅጣት ሲደርስባቸው አንመለከትም እና ትንሽ ግር የሚያሰኝ ነው። ለዛ ነው ያነሳሁት።
አዎ፣ ትክክል ነህ። እንደዚህ አይነት ነገሮች እንግዲህ በዓለም አቀፍ ውድድሮች ላይ የተለመዱ ናቸው። ቅጣቶች ይተላለፍባቸዋል። ነገር ግን የኢትዮጵያ አክሲዮን ማህበር በዚህን ያክል 3 ወራትን ያክል መቅጣቱ በምን እይታ እንደሆነ እንግዲህ በተደጋጋሚ በሚሰጣቸው አስተያየቶች ሊሆን ይችላል። ነገር ግን 3 ወራት እርግጥ በዝቷል የሚሉ ሀሳቦችም እየተነሱ ነው በተለያዩ አጋጣሚዎች እና ነገር ግን የሊግ company ው ይግባኝ ከጠየቀ ምናልባት ሊቀንስለት የሚችልበት አጋጣሚ ይኖር ይሆናል ብዬ አስባለሁ። በግሌ እስካሁን የወጡ መረጃዎች የሉም። እንደዚህ አይነት መረጃዎች ብዙ ጊዜ አይወጡም። የሊግ company ው ግን ምናልባት ውሳኔውን የሚያሻሽልበት አጋጣሚ ሊኖር ይችላል። በእንደዚህ አይነት ማስተማሪያ ሊሆን ይችላል። እርግጥ ለምን ተነካው ማለትም አይገባም አመራሩ። ምክንያቱም ችግሮች ካሉ፣ መስተካከል ያለባቸው ነገሮች ካሉ በእንደዚህ አይነት አጋጣሚዎች ነው ሀሳብን የምትሰጠውና ምናልባት ሀሳቦችን ማስተካከል ያለብህ ይመስለኛል። ሊግ company ውም ቆም ብሎ ማየት ያለበት ይመስለኛል። በአጠቃላይ ግን ኢትዮጵያ መድንና ሲዳማ ቡና በጨዋታም በገንዘብም የተቀጡበት አጋጣሚ አለ። አሰልጣኝ ገብረ መድህን ኃይሌ ግን ከፍተኛውን ቅጣት ነው የተላለፈባቸውና ወደ መረጃዎች ስቀጥል የውጭ መረጃዎች አሉ። ትናንትና እንግዲህ በጉጉት አንተም ቀደም ሲል ስጠቅስ እንደነበረው የሻምፒዮንስ ሊግ ውድድሮች ነበሩ። በሚላን ደርቢ እንግዲህ ከ300 በላይ ጊዜ ተገናኝተዋል ሁለቱ ክለቦች፣ የሚላን ከተማ ክለቦች ኢንተር ሚላን እና ኤሲ ሚላን አንድ ስቴዲየም የሚጋሩ ናቸው። አንድ ማዘጋጃ ነው ያላቸው። ያም ስቴዲየሙም የራሳቸውም አይደለም፣ የሚላን ከተማ ማዘጋጃ ቤት የሚያስተዳድረው ስቴዲየም ከመሆኑ ጋር ተያይዞ በጣም እንግዲህ ሁለቱ ክለቦች በሚገናኙበት ጊዜ ደጋፊዎች የሚያሳዩት ቀውጢነት ወይም ደግሞ ረብሻ አለ፣ ብጥብጥ አለ፣ ስሜቱ አለ። በጣም ከባድ ነበርና በአውሮፓ ሻምፒዮንስ ሊግ እንግዲህ ለግማሽ ፍጻሜ ተገናኝቶ የሲሞን ኢንዛጊው በምስሉ ላይ የምንመለከታቸው አሰልጣኝ እንግዲህ በኢንተር ሚላን ቤት እንግዲህ በተለያዩ ክለቦች በላዚዮ ቤት ስኬታማ ጊዜያትን ያሳለፈ ተጫዋች እንደነበረ እናስታውሳለን። እንግዲህ ኢንተር ሚላንን እየመሩ ለፍጻሜ ደርሰዋል። ትላንትና 2-1 ግብ አስቆጥሯል። ኢንተር ሚላን የበላይነቱን የወሰደበትን ግብ ነው ያስቆጠረው። ላውታሮ ማርቲኔዝ ደግሞ ብቸኛዋን ግብ አስቆጥሯል። ትናንት እንግዲህ ደስታቸውን የገለጹበት፣ የኤሲ ሚላን ደጋፊዎች ደግሞ ሀዘናቸውን የገለጹበትን ምስል ነው እየተመለከትን የምንገኘው። ላውታሮ ማርቲኔዝ ደግሞ ብቸኛዋን ግብ አስቆጥሯል። ኢንተር ሚላን በድምር ውጤት 3-0 አሸንፏል። እንደምናስታውሰው ባሳለፍነው ሳምንት 2-0 በኤዲን ዚኮና ሚኪታሪያን ግቦች 2-0 አሸንፎ እንደነበረ ይታወቃል። ትናንትና አሰልጣኝ ፒዮሊ፣ ኤሲ ሚላኑ አሰልጣኝ፣ ውጤቱን ቀልብሰን ጨዋታውን አሸንፈን ለፍጻሜ እንደርሳለን ብለው ነበረ። ታሪክ እንቀይራለን ብለው ነበረ። ነገር ግን በትናንትናው ጨዋታ ሳይሳካላቸው ቀርቷል። በዚህም መሰረት እንግዲህ 3-0 በሆነ ውጤት ተሸንፎ ከውድድሩ ተሰናብቷል። ኢንተር ሚላንም ከ2010 በኋላ ከ13 ዓመት በኋላ ለፍጻሜ የደረሰበትን ውጤት ነው ያስመዘገበው። እንደሚታወቀው በአሰልጣኝ ጆዜ ሞሪኖ ዘመን ሻምፒዮን እንደነበረ እናስታውሳለን።
እነ ዲያጎ ሚሊቶ እነ ሳሙኤል ኤቶ የደመቁበት ዓመት ነበር።
ትክክል።
እነ ሽናይደር።
ያኔ ኢንተር ሚላን በጣም የገነነበት time ነበረ። የጆዜ ሞሪኖ special one ነቱን በተግባር ያሳየበት ዘመን ነበር እና ምናልባት እንግዲህ ያንን ታሪክ ይደግማል ወይ በዚህ ዓመት የሚለው ነገር ከባድ ይሆናል ማለት ነው። ዛሬ ኢንተር ሚላን ከሪያል ማድሪድ ከማንቸስተር ሲቲ የሚያደርጉት በብዙ መልኩ የሚጠበቅ ጨዋታ ነው። በጣም ሻምፒዮንስ ሊጉ እንግዲህ በሚጠበቅበት ልክ በጣም ከባድ እየሆነ ይገኛል። እንግዲህ ባሳለፍነው ሳምንት ሁለቱ ክለቦች አንድ አቻ መለያየታቸው እናስታውሳለን። እነ ቪኒሲየስ ጁኒየር ያሳዩት ብቃት፣ እነ ኬቨን ደብሬን በሲቲ ቤት ያሳዩት ብቃት በጣም የሚደነቅ ነበርና በሳንቲያጎ ቤርናባው ያደረጉትን ጨዋታ 1-1 አቻ መለያየታቸው ይታወቃል። ዛሬ ደግሞ በኢትሃድ ምሽት 4 ሰዓት ላይ ሁለቱ ክለቦች የሚያደርጉት ጨዋታ የፔፕ ጋርዲዮላ ታክቲክ ወይስ ደግሞ የካርሎ አንቸሎቲ ብቃት ወይም ደግሞ ያላነሱት ዋንጫ እንደሌለ ይታወቃል። የዋንጫ ሰው ወይም ደግሞ የሻምፒዮን ሰው ናቸው ካርሎ አንቸሎቲ የማድሪዱ አሰልጣኝ። ያም ሆነ እንግዲህ ዛሬ ውጤቱን ቀልብሰው ኢትሃድ ላይ ወደ ፍጻሜ ለመድረስ የሚያደርጉት ጥረት ይጠበቃል። ለ15ኛ ጊዜ ሻምፒዮን ለመሆን ነው ሪያል ማድሪድ የሚታገለው። እርግጥ ከታሪካቸው አንጻር ስንመለከተው ሪያል ማድሪድ የስፔኑ ክለብ የሻምፒዮንስ ሊግ team ነው፣ የአውሮፓ team ነው እየተባለለት ነው የሚገኘው። ምክንያቱም እዚህ ደረጃ ደርሶ በምንም ታምር እድሉን አሳልፎ የሚሰጥ ክለብ እንዳልሆነ ይታወቃል። ለግማሽ ፍጻሜ ደርሶ እንዲሁም ለፍጻሜ ደርሶ ማድሪድ ለዋንጫ ወይም ደግሞ ሻምፒዮን የሚሆንበት አጋጣሚ በተለያዩ ጊዜ ተመልክተናል። የአውሮፓ ኃያልነቱን የሚያሳያል ተብሎ ነው የሚጠበቀው። ስለሆነም ዛሬ እንግዲህ ማንቸስተር ሲቲ በዚህ ዓመት አዲስ ታሪክ ለመስራት ምንም ጊዜ ዋንጫ አንስቶ አያውቅም። አንድም ጊዜ ሻምፒዮንስ ሊጉን፣ ማድሪድ ደግሞ ለ14 ጊዜ አንስቷል። ለ15 ጊዜ ሻምፒዮን ለመሆንና በታሪኩ የመጀመሪያውን ዋንጫ ለማንሳት የሚደረገው ጨዋታ ከመሆኑ ጋር ተያይዞ በብዙ መልኩ የሚጠበቅ ነው።
ከጨዋታው በኋላ የፔፕ ሀዘን ወይም ደስታ በጣም የሚጠበቅ ነው። ፔፕ በጣም የሚዲያዎች ትኩረት ነው እና በተለይ ማንቸስተር ሲቲ
ሁለት ሁለት ቀረን ብለው ነበረ። አይተዋል አይደለ? ባለፈው ጨዋታ እና እንደዚህ ሁለት ምልክት ሲያሳይ ነበረ ጋርዲዮላ። ምንድን ነው ሁለት ዋንጫ ነው የምንወስደው ማለቱ ነው እያሉ ሰዎች ሲነጋገሩ ነበር። ከዛ በኋላ ግን የፕሪሚየር ሊጉን በልተነዋል፣ አሁን ሁለት ይቀረናል እያለ ነው ሲባል ነበር።
አዎ ትክክል ነች። የኤፍኤ ካፕ ፍጻሜ ማንቸስተር ጋር ተገናኝቷል። በማንቸስተር ማንቹሪያን ደርቢ ላይ የኤፍኤ ካፕ ፍጻሜ ያለው በዌምብሌይ ከግንቦት ወር መጨረሻ
እሱ ቀድሞ የተበላ ነው እያሉ ነው።
ፕሪሚየር ሊጉ already ተበልቷል። አርሰናል እንግዲህ ኤፍኤ ካፑም አልቋል።
ኤፍኤ ካፑም አልቋል።
ምናልባት ሻምፒዮንስ ሊጉ ነው በጣም ከባድ ነው። ሻምፒዮንስ ሊጉ ላይ እንግዲህ ዛሬ የተለየ ታክቲክ ተጠቅመው እንግዲህ ሻምፒዮን ወደ ፍጻሜ ለመድረስ ባሳለፍ ከ2 ዓመት በፊት ለፍጻሜ ደርሶ እንደነበረ
አንዳንድ ጊዜ ግን እግር ኳስ ያው እንደሚታወቀው ተገማች አይደለም፣ ተገማች ያልሆነ ስፖርት ነው። ተወዳጅም የሚያደርገው ለየት የሚያደርገውም ከሁሉም ስፖርቶች ያ ይመስለኛል። እና አሁን ብዙዎቻችን የምናስበው ፔፕ ጋርዲዮላ ከማንቸስተር ጋር ያለውን የኤፍኤ ካፕ ፍጻሜ እሱን ያሸንፋል፣ ፕሪሚየር ሊጉንም እንደሚያሸንፍ፣ የቻምፒዮንስ ሊጉ እንግዲህ ማድሪድ ካለው ሀያልነት አንጻር አልተረጋገጠም፣ ግን ፕሪሚየር ሊጉን አይታወቅም። ምናልባት አንዱን አቻ ወጥቶ ሁለቱን ከተሸነፈ እኮ አርሰናል ሁለቱንም ካሸነፈ ፕሪሚየር ሊጉንም ሊያጡ ይችላሉ። ከማንቸስተር ጋር ያላቸውንም ጨዋታ ሊሸነፉ ይችላሉ፣ አይታወቅም። Nightmare ም ሊሆንበት ይችላል ጋርዲዮላ። ግን ደግሞ ሲቲ እንደዛ አይነት team አይደለም።
አዎ እርግጥ ውጤት አስጠብቆ ለመሄድ እንግዲህ ፔፕ ጋርዲዮላ የሚጠቀሙበት ታክቲክ አለ። እንደኔ ግን ሻምፒዮንስ ሊጉን የመውሰድ እድሉ ጠባብ ነው ብዬ ነው የማስበው እኔ እንደ እንትን፣ ምክንያቱም ባለፉት ዓመታት የነበረውን ታሪክ ስትመለከት ማድሪድ እዚህ ደረጃ ደርሶ
ልምድ አላቸው።
እድሉን አሳልፎ የሚሰጥ አይደለም። እነ ካሪም ቤንዜማ፣ ቪኒሲየስ ጁኒየር በምንም ታምር የዛሬውን ጨዋታ አሳልፎ የሚሰጡ አይደሉም እና ካርሎ አንቸሎቲም የውጤት ሰው ናቸው። የዋንጫ ሰው ከመሆናቸው ጋር ተያይዞ እንግዲህ በእኔ ግምት ማድሪድ ዋንጫ ይቀርባል የሚል እሳቤ አለ። ፔፕ ጋርዲዮላ ምናልባት ግን ሶስት ዋንጫ በእጃቸው ለማሳም እንግዲህ የሚያደርጉት ጥረት ከመሆኑ ጋር ተያይዘው የሚጠበቅ መርሃ ግብር ነው። ዛሬ ምሽት 4 ሰዓት ላይ በኢቲሃድ ይደረጋል ማለት ነው። የመረጃዎች እነዚህን ይመስላሉ።
እናመሰግናለን አዲስ።
እናመሰግናለን።
እንቀጥላለን። ክቡራን ተመልካቾቻችን፣ ቀደም ሲል የስፖርት መረጃዎችን ነበረ የተከታተልነው። አሁን ወደ ተከታዩ መረጃችን እናልፋለን። ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። ከልብ እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። በከተማ ልማት ለነዋሪዎችና ለቱሪዝም ምቹ የመዝናኛ ስፍራና የስራ እድል ለመፍጠር እየተሰራ እንደሚገኝ የባቱ ከተማ አስተዳደር አስታውቋል።
የከተማዋ ነዋሪዎች ደግሞ እየተከናወኑ ያሉ ስራዎች ገጽታን የሚቀይሩ እንደሆኑ አስተያየታቸው ለኢቲቪ ተናግረዋል። መሐመድ ረሃማቶ ያሰናዳውን ዘገባ እንከታተልና ከእንግዳ ጋር እንጠብቃችኋለን።
በኦሮሚያ ክልል ባቱ ከተማ በተለይ ለቱሪዝም ዘርፍ ምቹ የሆነ የተፈጥሮ ጸጋ ያላት ናት። ሀራ ደንበል ወይም ዝዋይ ሐይቅና በውስጡ የያዛቸው አምስት ደሴቶች ከጸጋዎቹ ይጠቀሳሉ። ይሁንና በተለይ የሐይቁ ዳርቻ ለነዋሪዎችና ለጎብኚዎች ምቹ ሳይሆን ቆይቷል። ይህንን ሁኔታ ለመቀየርና ለማልማት ከ117 ሚሊዮን ብር በላይ በሆነ ካፒታል በሐይቁ ዳርቻ ስራዎች እየተሰሩ እንደሚገኝ የባቱ ከተማ አስተዳደር ከንቲባ አህመዲን እስማኤል ይገልጻሉ።
ይህንን ከተማ በቱሪዝም በኩል ቱሪዝም ላይ መስራት እንዳለብን፣ ቱሪዝም ደግሞ በሁለት ሶስት መንገድ መሰራት እንደሚቻል፣ አንደኛው በከተማ ልማት እንደ ከተማችን በጀት ይዘን አሁን ሐይቅ ዳርቻ እየተሰራ ያለው ፕሮጀክት በጣም latest ፕሮጀክት ነው። የሐይቁን ንጽህና መጠበቅ የሚችል ፕሮጀክት ብቻ ሳይሆን ሰዎች የሚዝናኑበት፣ አይምሯቸውን refresh የሚያደርጉበት ፕሮጀክት ነው። ያ ፕሮጀክት ውስጥ greenery አለ፣ walkway አለ፣ basketball ኦች አሉ፣ የእጅ ኳሶች አሉ፣ ልጆች የሚጫወቱበት፣ ልጆች የሚዝናኑበት። ሰው ከውጭም ከውስጥም ከሀገር ውስጥም ከሀገር ውጭም ስመጣ ከተማውን ከጎበኘ በኋላ የሚያርፍበት ቦታ ስል የተለያዩ ሆቴሎች፣ ትላልቅ ሆቴሎች፣ ሪዞርቶች አሉ ከተማችን ውስጥ።
ኢቲቪ ያነጋገራቸው የባቱ ከተማ ነዋሪዎችም እየተከናወነ የሚገኘው ስራ የከተማዋን ገጽታ የሚቀይር እንደሆነ ገልጸዋል።
ይህንን የመሰለ ሐይቅ ደግሞ በከንቱ ነበረ፣ ምንም የከብት መዋያና ምንም አገልግሎት አይሰጥም ነበረ ከአሳ ማስገር ውጪ። ግን እግዚአብሔር ይመስገን አሁን በተለይ በእነዚህ ባሉት ወቅቶች የተሻለ አማራጮችን አይተናል። ከከተማው highway መንገድ አንጻርና ሌላ አማራጭ በፊት መኪና ሰው የሚተዳደርበት ያ ነበረ። አሁን ቀጣይ ወደ ቱሪዝም ደረጃ ከተማዋ የማደግ እይታ አለ።
እዚህ በመሰራቱ ደስ ብሎናል። ከትምህርታችን ጎን ለጎን ለመዝናናት እንጠቀምበታለን። ለ basketball ሁለተኛ ቦታ አግኝተናል። አንድ ብቻ ነበር የነበረው። አሁን ጭማሪ training የምንሰራበት ቦታ አግኝተናል። ያ በቂ አልነበረም። በዝዋይ ትልቅ ደረጃ ደርሼ እንትን ዝዋይ ማስጠራት ፈልጋል በትምህርትም በ basketball።
በሌላም በኩል የከተማዋን ውበት ለማስጠበቅና ለቱሪስት ሳቢ ለማድረግ በዚህም የስራ ዕድል ለመፍጠር ተጨማሪ ስራዎች መሰራታቸውን የባቱ ከተማ አስተዳደር ከንቲባ አህመዲን እስማኤል ጠቅሰዋል።
ከ26 ጥቃቅንና አነስተኛ ማህበሮች በተደራጁ እነሱ ናቸው የሰሩት ይህንን ፕሮጀክት። So ይህን ፕሮጀክት አንደኛ ለከተማ ውበት፣ ሁለተኛ ደግሞ ለስራ እድል ፈጠራ በጣም ስራ እየሰራን ነው። ይህንን ብቻ ሳይሆን መንግስታችን prime minister ኣችን ባስቀመጠው አቅጣጫ መሰረት ሰባት greenery ሰርተን ጨርሰን አስመርቀን ይህንን ሰባት greenery ውን የሰጠነው ለይማጣ ነው፣ ለስራ አጦች ነው የሰጠነው። አሁን ደግሞ ልናስመርቅ የምንሄደው greenery ከሌሎች greenery ደረጃውም ከፍ ያለ ሰርተን almost ጨርሰናል። 100% አልቋል። ርክክብ አድርገናል። ልንመርቀው ነው።
በባቱ ከተማ ሐይቅ ዳርቻ እየተሰራ ያለው ስራ 90% መጠናቀቁና ከ3 ሳምንታት በኋላ ተመርቆ አገልግሎት መስጠት ሲጀምር ለከተማዋ በቱሪዝም ዘርፍ ተጨማሪ ገቢ እንደሚያስገኝም ተጠቁሟል።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን እዚህ ስቱዲዮ ነው የሚገኙት። በቱሪዝም ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር የሆኑት አቶ አለማየሁ ጌታቸው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተነስተን እናመሰግናለን በድጋሚ አቶ አለማየሁ። እንግዲህ ቀደም ሲል በዘገባው ላይ እንደተከታተል ነው የቱሪስት መስህቦችን የማልማት ስራ እንዲሁም የማስፋፋት ስራ በመላ ሀገሪቱ ትልልቅ ስራዎችን እየተሰራ እንደሆነ ተከታትለናል። በተለይ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ነው እነዚህ የቱሪስት መስህቦችን የማልማት ስራ የተጀመረውና በክልል ከተሞች ላይ እነዚህን ስራዎች ይበልጥ ደግሞ ለማስፋፋት ምን አይነት ስራዎች እየተሰሩ ነው?
እንግዲህ በተለይ በሁሉም ክልሎች ሊባል በሚችል ደረጃ ያው ከክቡር ጠቅላይ ሚኒስትሩ ከጀመሩት አጠቃላይ እንቅስቃሴ ጋር ያንን ተመክሮ በመውሰድ በየአካባቢው የነበሩ ነባር የቱሪዝም መዳረሻዎችን ደረጃቸውን የማሻሻል፣ አዳዲስ መዳረሻዎችን ደግሞ እንደዚሁ የማልማት ስራዎች የተጀመሩበት አግባብ አለ፣ በሁሉም እንዲባል በሚችል ደረጃ። ከዛም ባለፈ ባለሀብቶችም በይዞታቸው ስር ያሉ የቱሪዝም አገልግሎት ሰጪ ተቋማት ሆቴሎቻቸውን እና የመስተንግዶ ስፍራዎቻቸው እንደዚሁ ዘመኑ በሚፈቅደው መጠን የማሻሻል ስራዎች እየሰሩ ይገኛሉ። በተለይ አሁን በቅርብ ጊዜ ደግሞ ከተመረቀው ከሀላላ ኬላ ፕሮጀክት ጋር በተገናዘበ አንደኛው የተለያየ የክልል መስተዳድሮችና ባለሀብቶች ወደ ቦታው ለጉብኝት ይንቀሳቀሳሉ። የጉብኝቶቹ ዓላማ ሌላም አይደለም፣ የማነቃቃት ጉዳይም ነው። አንደኛው ነገር እዛ ጋር የተሰራው ስራ ዓለም አቀፍ ደረጃውን የጠበቀ፣ በዓለም አቀፍ ደረጃ ደረጃውን ተወዳዳሪ የሆነ ከመሆኑ ጋር በተገናዘበ ሁሉም ያንን በሚያይበት አግባብ በዛው ልክ በዓለም ደረጃ በየአካባቢው ያሉ ሀብቶቻችንን በዛው ልክ ከፍ አድርጎ በመስራት የተወዳዳሪነት መጠን መጨመር ነው። ቱሪዝም እንደሚታወቀው የትኛውም በሀገር ውስጥም ያለ ይሁን በውጭም ያለ ጎብኚ ሲመጣ እንደ አማራጭ የሚጠቀሙ ነገር፣ የሚመርጠው ነገር ምንድን ነው ነው። እንዲመርጠው ወይም እንዲጠቀመው የሚያደርገው የተሻለ ከመሆኑ ጋር በተገናዘበ፣ የተለየ ከመሆኑ ጋር በተገናዘበ፣ ሌላ ቦታ ከሚያገኘው ጋር ተመጣጣኝና አቻ የመሆን እድሉ ጋር በተገናዘበ ከመሆኑ ጋር በተያያዘ ከፍ አድርገን በሰራነው መጠን በዛው ልክ ጎብኚው ወይም ደግሞ የሚዝናናው አካል በዛ ቦታ ላይ ይረካል። መርካቱ ደግሞ ለሱ ብቻ ሳይሆን ለአርኪው አካል የራሱን የሆነ ክፍያ ወይም ደግሞ የአገልግሎት ተጠቃሚነትን ያመጣል። ስለዚህ የተወዳዳሪነት መጠን ይጨምራል ማለት ነው በየአካባቢው ያለ። ከዛ ባለፈ ምናልባት በጥር እና መስከረም አካባቢ የነበረውን ከፍተኛ የቱሪስት ፍሰት በተለያዩ ወቅቶች እንዲኖርም ጭምር እድል ይፈጥራል። እንደሚታወቀው በአብዛኛው በአውሮፓና በመካከለኛው ምስራቅ ያለው አካባቢ ከአየር ለውጥ ወይንም ደግሞ ከወቅቶች ጋር በተገናዘበ ወደኛ አካባቢ የሚመጡበት ጊዜ በተለይ ይሄ የጥር አካባቢ ያሉ ሁነቶችን መሰረት አድርገው ወይንም ደግሞ መስከረም አካባቢ ያሉ ባህላዊና አጠቃላይ ሁነቶችን መሰረት አድርገው ነው። አሁን ግን በተለያዩ አካባቢ ያሉ በርካታ ነገርን የያዙ መዳረሻዎቻችን በሰፉ ቁጥር በተለያዩ ወቅቶች የመምጣት እድሉ ይሰፋል። በፈረንጆቹ የበጋ ወቅት፣ በእኛ ደግሞ ክረምት ወቅት በምንለው የትኛውም ቱሪስት ወደዚህ ሀገር ቢመጣ ሊያገኝ የሚችለውን እድል አሁን እያገኘ ነው። ሀላላ ኬላ ቢሄድ አንድ ቱሪስት በቂ መዝናኛ ያገኛል። በቂ የባህላዊ ሊጎበኘው የሚችል ባህላዊ ሙዚየሞች አሉት። በቂ የዱር እንስሳትን የሚመለከትበት እንደ ጨበራ ጩርጩራ ያሉ ቦታዎች አሉ። ስለዚህ ሁሉንም ነገር ያቀፈ፣ እንደ መዝናኛ ደግሞ ካሰብነው የውሃ ቱሪዝሙ በከፍታ ሁኔታ ያለበት ደረጃ ነው። የተራራ መውጣቱ አለ፣ ስፖርት ቱሪዝሙ እዛ ውስጥ አለ። ሁሉም ነው የሚያቀፈ ከመሆኑ ጋር በተገናዘበ በየትኛውም ወቅት ቱሪስቱ መጥቶ ሊስተናገድ የሚችል ነው። ከዛም ባለፈ ደግሞ ከፍ ባለ ደረጃ የተሰራ በመሆኑ በመሪዎች ደረጃ በዓለም ያሉ ባለሀብቶች፣ መሪዎች መጥተው ሊዝናኑበት በሚችሉበት ደረጃ ነው። ቱሪዝም እንግዲህ አንደኛው ከመደሰት መጎብኘት ባለፈ ጤናንም ለመጠበቅ የራሱን አስተዋጽኦ ያመጣል። ምክንያቱም አእምሮ ዘና ካላለ፣ አእምሮ ካላረፈ ሌሎች ስራዎች መስራት አይችሉም። ስለዚህ ምናልባት በስራ የተጨናነቀ አእምሮ፣ በድካም የተጨናነቀ አካል፣ በከተማ ላይ ባሉ የተለያዩ ድምፆች የታወከ አእምሮ እንደዚህ አይነት ወጣ ያሉ ቦታዎች አማራጮች ሲኖሩን ወጣ ብሎ አረፍ ማለት እንደ ራሱን እንደቻለ እንደ አንድ ጥሩ የጤና መጠበቂያ ተቋም ተደርጎ ሊታሰብ ይችላልና ከዛም አንጻር በርካታ አማራጭ አለው።
የዓለም ሀይቆች ኢትዮጵያ አሏት ብዙ ሀይቆች። ብዙዎቹ ሀይቆች ግን ደግሞ በሚፈለገው ደረጃ ለመዳረሻ ለቱሪስት መዳረሻ የሚሆን መሰረተ ልማት አላቸው ማለት ይቸግራል።
እውነት ነው።
አሁን ሌሎች ሀገራትን ብናይ ለምሳሌ መካከለኛው ምስራቅ አካባቢ ያሉ ሀገራት ያላቸውን ቦታ እንዴት ተጠቅመው እንደሚሰሩ artificial ሀይቅ ሁሉ እየፈጠሩ ቱሪስቶችን እንዴት እንደሚስቡ እንመለከታለን። እኛ ተፈጥሮ አለ፣ ውሃው፣ ሀይቁ፣ ወንዙ ምኑ አለ። ግን ደግሞ እነሱን በማልማት በኩል ያለብን ክፍተት አለና ምን ያህል ታስቦበታል እንዲህ አይነት በሀይቆች አካባቢ ያሉ መዳረሻዎችን ማልማትና ደግሞ ይሄን ማድረግ ምንድን ነው ፋይዳው የሚለውን እናንሳ።
ከፋይዳው አንጻር የውሃ ቱሪዝም በዓለም አቀፍ ደረጃ በጥንቱ ከትራንስፖርት አንጻር የተጀመረ ቢሆንም ነገር ግን በሂደት እያደገ መጥቶ አሁን ላይ በዓለም ደረጃ ከ20% ቱሪስቱ የውሃ ላይ ቱሪስት ነው። ስለዚህ በርካታ አይነት ግንዛቤዎች፣ ስፖርት ራሱን የቻለ ውሃ ላይ የሚደረጉ ስፖርቶች አሉ። ውሃ ላይ የሚደረግ adventure አይነት ነገር አለ። ራስን ከፍ አድርጎ መፈተኛ መንገዶች አሉ። ውሃ ላይ የመቀናጣት ቱሪዝም አለ። ማለት ራሱን ችሎ በ boat ከመሞሸር ከሰርግ ባለፈ፣ አንዳንድ ጊዜ ምስጢራዊ ስብሰባዎችን ከማድረግ ባለፈ፣ አሁን ላይ በተለይ ትልልቅ መርከቦችን አይታችሁ ከሆነ ራሳቸውን የቻሉ five star ከዛም በላይ ሆቴሎች የተገነቡበት አግባብ አለ። ሁሉን ነገር የያዘ፣ ስፖርታዊውም ጤናውንም የያዘ ትልቅ ሆቴሎች ተገንብተው የሚዝናኑበት አግባብ አለ። ስለዚህ የውሃ ላይ ቱሪዝም በጣም ከፍታ ነው። አንደኛ አብዛኛውን ጊዜያችን በተለይ መሬት ላይ የምናሳልፍ ሰዎች ከመሬት ወጣ ብለን ደግሞ የውሃውን እንቅስቃሴና ከውሃው ጋር ያለውን ግንኙነት ከማዳበር አንጻር በጣም ጥቅም አለው። እንደ አጠቃላይም ቱሪዝም ለአጠቃላይ ለሁሉም ሀገራት ሊባል በሚችል ደረጃ የገቢያቸው የዓመታዊ ምርት 8% ያሳድጋል ተብሎ ነው የሚታሰበው በዓለም የቱሪዝም ጥናት መሰረት። ስለዚህ ይሄን የሚያመጣው እነዚህን ሁሉ ደምሮ ነው። በአነስተኛ 8% የዓመታዊ እድገት የሚያመጣ ከሆነ፣ እነዚህን ሁሉ የሚጨምር ከሆነ፣ ውሃ ቱሪዝምን ደግሞ በደንብ ትኩረት አድርገን የምንሰራ ከሆነ የበለጠ ተጨማሪ ነገር ያመጣል። በተለይ ደግሞ እኛ ካለንበት የአፍሪካ ቀንድ አገርነት አንጻር ያለንበት ቦታ ለምስራቅ አፍሪካ ቅርብ ነው፣ ለአውሮፓም እንደዚሁ ቅርብ ነው። ስለዚህ በአየር ለውጥም ወይንም ደግሞ በወቅቶች መቀየር ምክንያት ሊመጣ የሚችለው ቱሪስት ከፍ ሊል እንደሚችል ይገመታል። በርካታ ሐይቆች አሉን፣ ቅድም ማለት እንዳልሽው ማለት ነው። እነዚህም በርካታ ሐይቆች መካከል የተጠቀምንባቸው በጣም ጥቂቱን ነው የነበሩ። እነዚህ ምንድን ነው አዲስ አበባ ዙሪያ ወይም ለአዲስ አበባ ቅርብ የሆኑት የተወሰኑትን የምንጠቀምባቸው አሉ። በዛ ልክ ተጠቅመንባቸዋል ወይ? በዛ ልክ አገልግሎታቸውን ከፍ አድርገናቸዋል ወይ? ራሱን የሚችል ጥያቄ ነውና እየተጠቀምንባቸው ያሉ አሉ። ግን አሁንም ቢሆን ከፍተኛ በተለይ ከአዲስ አበባና ከአዲስ አበባ ዙሪያ ያሉ አቅም ያላቸው ሰዎች፣ የውጭ ሰዎችም ቢሆን የኤምባሲ ሰዎችም ጎብኚዎችም ለመዝናናት ወደ እነዚህ ቦታዎች ይሄዳሉ። ስለዚህ ፍሰቱ ከፍተኛ ነው ማለት ነው። በየአካባቢው ይሄን የምናደርግ ከሆነ ሁለት ነገር ነው። ቱሪዝም ስራ ይፈጥራል፣ የስራ እድል ያስገኛል፣ የኢኮኖሚ እንቅስቃሴው ላይ ከፍተኛ አይነት አስተዋጽኦ አለው። ስለዚህ በየአካባቢው ያሉትን ነገሮች እንደዚህ ብናደርግ የበለጠ ውጤት፣ አሁን ላይ በክቡር ጠቅላይ ሚኒስትሩ የተጀመሩ የሀላላ ኬላ አለ፣ የጎርጎራ ፕሮጀክት አለ፣ የወንጪ አለ።
ወንጪ።
ከውሃ ጋር የተያያዘ ነው። የውሃ ነገር ሐይቅ ወይም ውቅያኖስ ወይ ባህር ብቻ አይደለም፣ ወንዞችም የራሳቸው አስተዋጽኦ አላቸው። ወንዝ ብቻ አይደለም፣ በቱቦ ወይም በትልልቅ ካናሎች የሚተላለፉ ራሳቸው የራሳቸው አስተዋጽኦ አላቸው። ምክንያቱም በረጃጅም ካናሎች በውሃ ውስጥ የማለፍን ነገር የሚፈልጉ ደግሞ አሉ። ከዛ ባለፈ ይሄ ፏፏቴዎች ጋር በተያያዘ ያለ የውሃ አይነት እንቅስቃሴ አለ። እነዚህ ነገሮች ለቱሪዝሙ ብቻ ወይንም ደግሞ ለጎብኚው ብቻ አይደለም። ከዛ ጋር በተያያዘ የግንባታ ሂደቶቻችን በራሱ ይቀይራል። በዓለም ላይ የተለያዩ ዓይንን የሚስቡ ድልድዮች አይተን ከሆነ ከውሃ ጋር የተገናኙ የአገነባብ ወይም ከቱሪዝም ጋር የተገናኙ የአገነባብ ስልቶች ናቸው። ስለዚህ ቱሪዝም ሁለት ነገር ይፈልጋል። ለአይናችን ማራኪ ነገር ይፈልጋል። ለጆሮአችን በጣም የሚስብ ነገር ይፈልጋል። በአፋችን የምናጣጥመው ነገር በጣም የሚጣፍጥ የምንወደው እንዲሆን ይፈልጋል። አፍንጫችን መዓዛ እንዲስብ ይፈልጋል። ስለዚህ ጎብኚው ሲመጣ ለጉብኝቱ የሚያመቻቸው አካል ነገሩን በተለየ መንገድ ማቅረብ ማለት ያለንን ነገር ለየት ባለ ሰው ሊስብ በሚችል በሚማርክ እና በሚያስደስት ሁኔታ ከቀረበ እያንዳንዱ ያለን ነገር ለጎብኚዎች ምቹ ይሆናል። ምናልባት ከጉብኝት ጋር ያለን ጉዳይ ከውጭ ጋር ነው የምናያይዘው። ጊዜ ቱሪስትን ከውጭ ጋር ብቻ ነው የምናያይዘው። የሀገር ውስጥ ቱሪስት አለ። እያንዳንዱ ሰው ከቤቱ ወጥቶ ለዓመት በታች በየትኛውም አይነት ሁኔታ የሚጠቀምበው ነገር የቱሪስት አገልግሎትን እየተጠቀመ ነው። ሆቴሎቻችንን እንጠቀማለን፣ መሰብሰቢያ ቦታዎቻችንን እንጠቀማለን። ስለዚህ በእነዚህ በምንጠቀምባቸው ሁኔታ የምንመርጣቸው ነገሮች አሉ። ሄዳችሁ የትኛውም ቦታ እዚህ ቦታ ብንሄድና ዘና ብንል የምትሉበት ሁኔታ አግባብ አላል። እንድትመርጡት የሚያደርገው እዛ ጋር አስተናጋጁ ወይም መስተንግዶ አቅራቢው አካል እናንተ እንድትወዱት አድርጎ እንደ እንቁላል ተንከባክቦ ያችን ቆይታችሁን ካሳመረ ነገም እንድትደግሙት ያደርጋል። ያንን ነገር መፍጠር ከቻለን ብዙ ቦታዎች አሉና አይደለም ሐይቅ፣ አይደለም ወንዝ፣ አይደለም ባህር ዳርቻዎች፣ በርካታ ቦታዎች አሉ፣ ሚዲያዎቻችንን ጨምሮ ማለት ነው።
ልክ ነው።
መልካም። አቶ አለማየሁ ጌታቸው በቱሪዝም ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ እዚህ ስቱዲዮ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን። ጥሩ ቀን።
አመሰግናለሁ።
እናመሰግናለን።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። የኢትዮጵያ መድን ድርጅት።
በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝተው የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976 60 60 60 ወይም በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
የሀገራችንን የዲጂታል ግብይት እያሳለጠ የሚገኘው ቴሌብር የብዙዎችን ሕይወት ምቹና ቀላል ማድረጉን ቀጥሏል። ቴሌብር የህዝብ ትራንስፖርት ተሽከርካሪዎች የነዳጅ ግብይታቸውን ያለ ጥሬ ገንዘብ እንዲያከናውኑ በማስቻል ውጤታማ አፈጻጸም አስመዝግቧል። ከዚህም በመነሳት ቴሌብር በመላው አገሪቱ የሚገኝ ማንኛውም ተሽከርካሪ የነዳጅ ግብይት ዲጂታል እንዲሆን ሰፊ መሰረት በመጣል ቀዳሚና አስተማማኝ አማራጭ ሆኖ ቀርቧል። እርሶስ አሽከርካሪ ኖት? ነዳጅ ለመቅዳት ከእርሶ የሚጠበቀው የሞባይል ቁጥሮ ለሽያጭ ሰራተኛው በመንገር የክፍያ መጠን ማረጋገጫ መልእክት በስልኮ ሲመጣሎ የሚስጥር ቁጥሮን ማስገባት ብቻ ነው። የቴሌብር አካውንቱ በቂ ገንዘብ እንዲኖረው ቴሌብር ትስስር ከፈጸመባቸው 20 ባንኮች የሞባይል banking account ገንዘብ ማስተላለፍ እንዲሁም በነዳጅ ማደያዎች፣ በቴሌብር ወኪሎችና በአገልግሎት መስጫ ማዕከሎቻችን ገንዘብ ገቢ ማድረግ ይችላሉ። ለቴሌብር አገልግሎት ካልተመዘገቡ *127# በመደወል ወይም የቴሌብር super app መተግበሪያን በመጫን ይመዝገቡ። ቴሌብርን ይዞ የተሳካ ጉዞ።
ኢትዮ ቴሌኮም።
ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ።
ነዳጅ መሙላትስ በኮፔይ ኢብር።
በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976 60 60 60 ወይም በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ጤና ይስጥልኝ ኢትዮጵያን እየተመለከታችሁ ትገኛላችሁ። የተከበራችሁ ተመልካቾቻችን እንቀጥላለን። አሁን ደግሞ ሰዓቱ አጫጭር የሀገር ቤትና የውጭ ዘገባዎችን የምንከታተልበት ነው። ቶክሮች በድጋሚ ተዘጋጅቶ እየጠበቃችሁ ነው።
እንዴት ናችሁ?
እንዴት ነህ?
አለን አለን።
እግዚአብሔር ይመስገን።
መቀጠል ትችላለህ።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የ2 ሰዓት አጫጭር ዜናዎች ልናደርስላችሁ ተመልሰናል። ከዜናው ጋር ቶክሮች ነኝ፣ አብራችሁ ቆዩን። በቅድሚያም አላላኬ ላይ ያለንን ጸጋ ለማልማት የእይታ ለውጥ የፈጠረ ለአካባቢው ደግሞ ገጸ በረከት ያመጣ ፕሮጀክት ነው ሲሉ የዳውሮ ዞን ዋና አስተዳዳሪ አቶ ደስታ ደምሴ ገለጹ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን የግልገል ጊቤ 3 ግድብ የፈጠረውን ሰው ሰራሽ ሐይቅ ተንተርሶ የሚገኘው ሀላላ ኬላ ከገበታ ለሀገር ፕሮጀክቶች አንዱ የሆነው የኮይሻ ፕሮጀክት አካል ነው። በ2 ዓመታት ውስጥ ግንባታው የተጠናቀቀው የአላላ ኬላ የቱሪስት መዳረሻ ሪዞርት ለዳውሮና አካባቢው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ትሩፋቶች ማስገኘቱን የዞኑ አስተዳዳሪው ተናግሯል። በኮይሻ ገበታ ለሀገር ፕሮጀክት አላላ ኬላና ጨበራ ጩርጩራ ጨምሮ በትስስር እየለማ በመሆኑ የጎብኚዎችን ቆይታ የሚያራዝምና ለአገር ኢኮኖሚያዊ እድገትም ትልቅ አቅም እንደሚፈጥር ጠቁሟል። ባለፉት 10 ወራት 1140 ኪሎ ሜትር መንገድ ጠግኖ ለአገልግሎት ማብቃቱን በኢትዮጵያ መንገዶች አስተዳደር የኮምቦልቻ ቅርንጫፍ አስታወቀ። በቅርንጫፉ የመንገድ ኔትወርክና ደህንነት ማኔጅመንት ዳይሬክተር ኢንጂነር ቃልኪዳን ተሾመ ለኢዜአ እንደገለጹት በብልሽት ምክንያት ለትራንስፖርት አስቸጋሪ የሆነ መንገድና ድልድይ መልሶ በመገንባት ለአገልግሎት የማብቃት ስራ እየተሰራ ይገኛል ብሏል። ባለፉት 10 ወራት በተደረገ እንቅስቃሴም 1140 ኪሎ ሜትር መንገድ ደረጃውን በጠበቀ ሁኔታ ተጠግኖ ለአገልግሎት መብቃቱ ነው የገለጹት። ዳይሬክተሯ እንዳሉት ጥገና ከተደረገላቸው መንገዶች መካከል ከኮምቦልቻ መካነ ሰላም፣ ደሴ ከሚሴ፣ ደሴ ኩታበር፣ ተንታ፣ ወልዲያ ፍላቂት፣ ቆቦ ላሊበላ፣ አፋር ኢዳ ያሎናና ሌሎችም ይገኙበታል። ወላይታ ሶዶ ዩኒቨርሲቲ በሽታንና ድርቅን ተቋቁመው የተሻለ ምርት የሚሰጡ የድንች ዝርያዎችን ለማውጣት እየተሰራ መሆኑን አስታወቀ። ኢዜአ ያነጋገራቸው የአካባቢው አርሶ አደሮች በበኩላቸው በዩኒቨርሲቲው ድጋፍ በመታገዝ የሚያለሟቸው የድንች ዝርያዎች ምርታማነታቸውንና ገቢያቸውን በማሳደግ ተጠቃሚ እንዲያደርጓቸው መሆኑን ተናግሯል። በወላይታ ሶዶ ዩኒቨርሲቲ የዘርፉ ተመራማሪ ዶክተር አብርሃም ታደለ እንዳሉት በዞኑ ያለው አብዛኛውን ድንች በበሽታ ምክንያት ምርታማነቱ እየቀነሰ መጥቷል። በተለያዩ በዞኑ ደጋማ ወረዶች ድንች ከቤት ፍጆታ አልፎ እንደ ገቢ ምንጭ ቢቆጠርም ከቅርብ ጊዜ ወዲህ በተባይ የተጠቃ ምርትና ምርታማነቱን በመቀነስ አርሶ አደሩ ችግር ውስጥ መውደቁን ገልጿል። ዩኒቨርሲቲው በሽታውን የሚቋቋሙና ምርቱን የሆነ ድንች ዝርያዎችን ለማውጣት ለ2 ዓመት የሚቆይ ምርምር በአርሶ አደሩ ማሳ ላይ እያከናወነ መሆኑን አስታውቋል። በመጨረሻ የውጭ ዜና። ሶስተኛው የቻይናና ማዕከላዊ ምስራቅ አውሮፓ ሀገራት ኤክስፖ በቻይና መካሄድ ጀመረ። ኤክስፖ በምስራቅ ቻይና ዚጂያንግ ግዛት ኒንግቦ ከተማ እየተካሄደ የሚገኘው ከ400 በላይ የውጭ ሀገራት ድርጅቶች በዝግጅቱ ላይ እየተሳተፉ እንደሚገኝ የተገለጸ ሲሆን የተለያዩ ግብዓቶች ለእይታ ይቀርባሉ ተብሏል። እየተካሄደ ያለው ኤክስፖ እስከ ቅዳሜም ይቀጥላል። የቻይና ንግድ ሚኒስቴር መስሪያ ቤት እንዳለው አገሪቱ በቻይናና በአገሪቱ መካከል ያለው ኢኮኖሚያዊ ትስስር በተሻለ መልኩ ለማጠናከር እንደምትሰራ አስታውቋል። ዘገባው የሲጂቲኤን ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን በዚህ አበቁ። ስለተከታተላችሁን እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን ቶክ።
እኔም አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን፣ ወደ ተከታዩ ዘገባችን እናልፋለን። በመደበኛ ትምህርት የማይሰጡ የህይወት ክህሎት ስልጠናዎችን በመስጠት ብቁ ወጣቶችን ለማፍራት እየሰራ መሆኑን ዳን ኢነርጂ የተሰኘው የጥናትና ምርምር ተቋም አስታውቀዋል።
ይሄ ተቋም ደግሞ ከተመሰረተበት ጊዜ ጀምሮ በርካታ ወጣቶችን በማሰልጠን ለሀገር ውስጥና ለውጭ ገበያ እያቀረበ እያበቃ መሆኑ ተገልጿል። የፍሬህይወት ረታን ዘገባ እንከታተል።
እህተ ብርሃን ታደሰና ዳንኤል ዳኪ በ cyber security ና በ electrical ምህንድስና ተመርቀው በዳን ኢነርጂ የጥናት ምርምር ተቋም ሲሰለጥኑ ነው ያገኘናቸው። ወጣቶቹ በተቋሙ እየተሰጣቸው የሚገኘው የስራና የህይወት ክህሎት ስልጠና ለነገ የስራ ህይወታቸው ተወዳዳሪ እንደሚያደርጋቸው ይገልጻሉ።
ከዩኒቨርሲቲዎች ተመርቀን በምንወጣበት ሰዓት ያለው ነገር ምንድን ነው? አብዛኛውን ሰዓት theoretical የሆነ ነገር ብቻ ነው የምናውቀው። አሁን ላይ የሚፈለገው soft skill ነው። ሁሉም ነገር በ artificial intelligence እየተተካ ስለሆነ at future የሚጠበቀው በ soft skill የዳበረ human being ነው። So ያን ነው train ያደረግኩት።
ከትምህርት እንደወጣው ስለሆነ የመጣሁት የስራ አለሙ ምን እንደሚመስልና ምን አይነት የስራ ባህል መልመድ እንዳለብን ከጊዜ አጠቃቀም ጀምሮ ንጽህናን፣ የአንድ ሰራተኛ የስራ አካባቢው ምን መምሰል እንዳለበት ጥሩ ልምድ አግኝቻለሁ ብዬ አስባለሁ።
ተቋሙ ከተቋቋመ ጀምሮ በርካታ ወጣቶችን በማሰልጠን ለሀገር ውስጥና ለውጭ ገበያ ማቅረቡንም ተናግረዋል።
አዲሱ ትውልድ በልቡ ብልህ የሆነ፣ አእምሮ ደግሞ ብሩህ የሆነ፣ እጁ ደግሞ የሚሰራ ትውልድ ለማፍራት የተቋቋመ ድርጅት ነው። ላለፉት 6 ዓመታት ከ5,000 በላይ ወጣቶች አሰልጥነን ወደ ተለያዩ ስራዎች ማሰማራት ችለናል። ዋናው ደግሞ vision ኣችን ምንድን ነው? እንግዲህ በአፍሪካ ቀዳሚ የሆነ እንዲሁም በአይነቱም ለየት ያለ የቴክኖሎጂ መተግበሪያ ማበልጸጊያና መተግበሪያ እንዲሆን ነው እየሰራን ያለ ነው።
በመደበኛ ትምህርት የማይሰጡ የክህሎት ስልጠናዎችን እየሰጠው ነው የሚለው ተቋሙ ብቁ ወጣቶችን በማፍራት ከተለያዩ ተቋማት ያገኘነው ምስጋና ይበልጥ በትኩረት እንድንሰራ አድርጓል ይላሉ።
ስራ መቀጠር ማለትና ስራ መስራት በተግባር ምንድን ነው የሚለውን የሚያውቁበትን ክህሎት የሚያገኙበት soft skill የተለያዩ ስልጠናዎች ይሰጣቸዋል። በመደበኛ ትምህርት ፕሮግራም የማያገኟቸውን ክህሎቶች የሚሞላና ሙሉ ለስራ የተዘጋጀ ዜጋ እንዲሆኑ የሚያደርጋቸውን ልጆቹ በስነ ምግባር የታነጹ፣ በእውቀትም በክህሎትም በስነ ምግባርም የተሳካላቸው ዜጋ ሆነው ለተለያዩ መስሪያ ቤቶች እየሰሩ እንደሚገኙ የእነሱንም ምስክርነት እያገኘን ነው ማለት ነው። እና ወጣቶቹ ላይ የሰራነው ስራ ትክክለኛ መሆኑን፣ ያንን gap፣ ያንን የተፈጠረ ክፍተት እየሞላን መሆኑን እያረጋገጥን መተናል ማለት ነው።
ተቋሙ ከስልጠና አገልግሎት በተጨማሪ በተለያዩ የቴክኖሎጂ መስኮች ላይም እየሰራ ይገኛል።
ቴሌብር በብርሃን ፍጥነት የተወደደ፣ በአጭር ጊዜ ውስጥ እጥፍ ድርብ የተራመደ፣ አሁን ደግሞ አገልግሎቱ ይበልጥ እየላቀ ቴሌብር Super App ን አስተዋወቀ። ቴሌብር Super App የደህንነት አጥሩ ጠንካራ፣ በፊት ገጽና በጣት አሻራ የሚሠራ፣ በውስጡ በርካታ መተግበሪያዎችን ይዟል። በአንድ የይለፍ ቃል ሁሉንም መጠቀም ያስችላል። ቴሌብር Super App ሂሳብ በወቅቱ ባለመክፈል የሚመጣ የክፍያ ቅጣትን ያስቀራል። በቂ ሂሳብ ከሌሎት የብድር አማራጭ ያቀርባል። አስታውሶ በመክፈል ደረሰኝ ይሰጣል። በቴሌብር Super App በአንድ ጊዜ የቡድን ክፍያ መፈጸም ይቻላል። ግብይት ሲፈልጉ በአቅራቢያው ያለውን የቴሌብር ወኪል ይጠቁማል። አንድ ሰማይ ለከዋክብት ሁሉ መድመቂያ፣ እልፍ ጉዳይ በአንድ መተግበሪያ። አሁኑኑ የቴሌብር መተግበሪያውን ያዘምኑ፣ አሊያም አውርደው በመጫን ሽልማቶን ያግኙ። ቴሌብር Super App፣ ኢትዮ ቴሌኮም።
በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976 60 60 60 ወይም በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ነገን አሻግረን እያየን ታላቅ ህልም ላይ ለመድረስ ዛሬ እንለፋለን።
በታታሪነት ውስጥ ትህትናን እናስተምራለን። ህልም እውን የሚሆነው በላብ መሆኑን ስለተረዳን በልፋትና በጥረት መንገዱን እናሳያለን። በላባችን ያመጣነው ጥቂትም ቢሆን ዋጋ አለው። ለህልማችን ግብዓት ነውና እናከብሯለን። በስኬት ሂደት ውስጥ ሐቀኝነትንም ለትውልድ እናሳያለን። መታመናችንም መልሶ ይከፍለናል። አጠገባችን ሆኖ የሚያበረታን አለን። የየዕለቱ ልፋታችን አንድ እርምጃ ወደ ስኬት ያቀርበናል። ሐቀኛ ህልም፣ የታገዘ ልፋት ታላቅ ውጤትን ይወልዳል፣ ትውልድም ይሻገራል። ያኔ ስኬታችንም ዳር ደርሶ ለሌሎች ይተርፋል። ኢክላስ ወለድ አልባ የባንክ አገልግሎት ከአዋሽ ባንክ፣ ሐቅዎን በሐቂቃ።
በቴሌብር ነዳጅ ለመቅዳት መከተል ያለቦት ሂደት፦ በቅድሚያ የቴሌብር አካውንቶ በትክክል የሚሰራ ወይም active መሆኑን ያረጋግጡ። የቴሌብር አካውንቶ የማይሰራ ከሆነ የሽያጭ ሰራተኞቻችንን በማነጋገር ድጋፍ ማግኘት ይችላሉ። ቀደም ሲል የቴሌብር ተጠቃሚ ካልነበሩ መተግበሪያውን ከ App Store፣ Play Store ወይም App Gallery ላይ አውርደው ይጫኑ ወይም *127# ላይ በመደወል በቀላሉ ይመዝገቡ። በመቀጠልም ወደ ነዳጅ ማደያ ከመሄዶ በፊት በቴሌብር አካውንቶ ነዳጅ ለመቅዳት የሚያስችለውን በቂ ገንዘብ መኖሩን ያረጋግጡ። የቴሌብር አካውንቶ በቂ ገንዘብ ከሌለው ደንበኛ ከሆኑበት ባንክ የ mobile banking አካውንቶ ወደ ቴሌብር ማስተላለፍ ወይም ወደ አገልግሎት መስጫ ማዕከሎቻችን እንዲሁም የቴሌብር ወኪል ጋር በመቅረብ ገንዘብ ገቢ ማድረግ ይችላሉ። የሚጠቀሙት ቴሌብር Super App ን ከሆነ VPN ማጥፋቶን ያረጋግጡ። በመጨረሻም ነዳጅ ማደያ ሲደርሱ መግዛት የሚፈልጉትን የነዳጅ መጠንና የሞባይል ቁጥሮን ለነዳጅ ቀጂው ይንገሩ። ከዚያም የክፍያ መጠየቂያ መልእክት በስልኮ ሲመጣ የክፍያ መጠኑ ትክክለኛ መሆኑን በማረጋገጥ የሚስጥር ቁጥሮን ያስገቡ። ልብ ይበሉ፣ ሁሌም በቴሌብር ግብይት ሲፈጽሙ የቴሌብር ሚስጥር ቁጥሮን ለማንም አያሳዩ ወይም አይንገሩ። ከ127 የቴሌብር ጥሪ ማዕከል ካልሆነ በስተቀር ቴሌብርን በተመለከተ ለሚደወሉ የማጭበርበሪያ ጥሪዎች ምላሽ አይስጡ። ስለ ቴሌብር አገልግሎት ድጋፍ ወይም መረጃ ለማግኘት የጥሪ ማዕከሎቻችንን ወይም ይፋዊ የማህበራዊ ትስስር ገጾቻችንን ይጠቀሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976 60 60 60 ወይም በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ከጤና ይስጥልኝ ኢትዮጵያ የቢዝነስ ዘገባዎችን የምንከታተልበት ሰዓት ላይ ደርሰናል። ተመልካቾች፣ ሙሐመድ አልቃድር እዚህ ስቱዲዮ ነው የሚገኘው። እንዴት ነህ?
ጤና ይስጥልን። እንዴት አደራችሁ?
አትላንታ ሄድክ መስሎን ነበረ በኢትዮጵያ አየር መንገድ።
የኢትዮጵያ አየር መንገድ ነው ወደ አትላንታ ሄደው።
እሺ፣ እንዴት ነህ?
ቀዳሚ ጉዳያችን እሱ ነው የሚሆነው። የኢትዮጵያ አየር መንገድ በርካታ መዳረሻዎች አሉት። አሜሪካን በአትላንታ ስድስተኛው መዳረሻ አድርጎ ወደ አትላንታም በረራ ጀምሯል። ከአዲስ አበባ አትላንታ በቀጣይ ጊዜያቶች የአየር መንገዱ በረራውን እንደሚያደርግ ነው የሚጠበቀው። ይሄኛውን ጉዳይ አስቀድመን እንጀምራለን። ከዛ አስቀድመው ግን መልእክት አለን። እሱን ተከታትለን እንመለሳለን።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዜናዎቻችን አጋር ነው። የቢዝነስ ዜናዎቻችንን አሁን ወደ እናንተ ማድረስ እንጀምራለን። ቀዳሚ የምናደርገው ቀደም ሲል እንደነገርናችሁ የኢትዮጵያ አየር መንገድ ከአዲስ አበባ ተነስቶ ወደ አትላንታ የሚያደርገውን በረራ ጀምሯል። አየር መንገዱ በርካታ መዳረሻዎች እንዳሉት የሚታወቅ ነው። ይህ አየር መንገድ እንግዲህ በትላንትናው ዕለት በረራውን ሲጀምር በሁለቱ ከተሞች መካከል በተለይም በአዲስ አበባና በአትላንታ መካከል የሚኖረውን ወዳጅነት፣ እህትማማችነት ከፍ ለማድረግ የሚያስችል ስለመሆኑ ነው የተገለጸው። እንግዲህ በዚህ በረራ ማስጀመሪያ መርሃ ግብር ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዲሁም የአትላንታ ከተማ ከንቲባ አንድሬስ ዴከንሰን ተገኝተዋል። ከዛም ባሻገር የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ግርማ ዋቄ እንዲሁም የአየር መንገዱ ስራ አስፈጻሚ መስፍን ጣሰውን ጨምሮ በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ተገኝተዋል። ይህ እንግዲህ በዲፕሎማቲክ ግንኙነቱ መካከል የሀገሪቱ በሀገራቶቹ መካከል ያለውን ግንኙነት ከፍ ሊያደርግ እንደሚችል ነው የተገለጸው። የኢትዮጵያ አየር መንገድ ከአዲስ አበባ ወደ አትላንታ የጀመረው በረራም በሳምንት 4 ቀናት የሚከናወን ነው የሚሆነው። አትላንታም ስድስተኛዋ የአየር መንገዱ መዳረሻ ትሆናለች በአሜሪካ ማለት ነው። የቀጥታ በረራው መጀመር በሁለቱ እህትማማች ከተሞች መካከል ያለውን ትስስር የሚያጠናክር ስለመሆኑ ነው የተገለጸው። አዲስ አበባ እንደምታውቁት በዓለም ሶስተኛዋ የዲፕሎማቲክ መዳረሻ ከተማ ነች። አትላንታን በተመሳሳይ ትልልቅ የሚባሉ የሀገሪቱ በተለይም ከአሜሪካ ትልልቅ የሚባሉ ተቋማት የሚገኙባቸው ከተሞች መካከል የምትጠቀስ ነች። ሁለቱ እንግዲህ ያላቸውን የኢኮኖሚያዊ፣ ማህበራዊ መስተጋብር ለማጠናከር አየር መንገዱ የጀመረው በረራ መልካም አጋጣሚን የሚፈጥር ስለመሆኑ ነው የተገለጸው። የኢትዮጵያ አየር መንገድ የአትላንታ በረራው 133ኛ ዓለም አቀፍ መዳረሻውም ይሆናል። በመጪው ሳምንት ወደ ኮፐንሃገን ዴንማርክም አዲስ በረራን እንደሚጀምር አስታውቋል። እንግዲህ አየር መንገዱ መዳረሻዎቹ አሁንም እየሰፉ በስኬት ላይ ከሚገኙ ተቋማት መካከል በተለይም በሀገሪቱ ትልቁ ተቋም ነውና ይህ የሚጀምራቸው የበረራ መዳረሻዎቹ መስፋት ለሀገሪቱ የሚሰጠው ጥቅም ከፍ ያለ ሊሆን እንደሚችል ነው የሚገመተው። ወደ ሌላኛው መረጃችን እንሻገርና ማህሌትና አሚር፣ በአዲስ አበባ የሚካሄድ የዋን አፍሪካ ኤክስፖ አለ። የአህጉሪቱን የንግድ ትስስር ለማሳለጥ የሚያስችል እድልን ይፈጥራል ተብሎ ነው የሚጠበቀው። ይሄ የዋን አፍሪካ ኤክስፖ በውጭ ጉዳይ ሚኒስቴር የኢኮኖሚ ጉዳዮች ዳይሬክተር ጄኔራል አምባሳደር አባቢ ደምሴ የዋን አፍሪካ ኤክስፖ በሀገሪቱ ያለውን ትስስር ከማሳደግ ባለፈ ለኢትዮጵያ የሚሰጠው እድል ከፍ ያለ ስለመሆኑ ተናግረዋል። የውጭ ጉዳይ ሚኒስቴርና የዋን አፍሪካ ኤክስፖ አዘጋጅ ኮሚቴ የአፍሪካ ሕብረትን 60ኛ ዓመት የምስረታ በዓልን አስመልክተው የሚዘጋጅ ስለመሆኑ ነው በመግለጫቸው ላይ የተመላከተው። ኤክስፖ ከግንቦት 14 2015 ጀምሮ የሚካሄድ ለ5 ተከታታይ ቀናት የሚካሄድ እንደሆነ ነው የተገለጸው። በአዲስ አበባ በሳይንስ ሙዚየም ይኸው የአፍሪካ ኤክስፖ ይካሄዳል። የዋን አፍሪካ ኤክስፖ ማለት ነው። ለመጀመሪያ ጊዜ በሚካሄደው በዚህ ኤክስፖ ላይ የመንግስት እንዲሁም የግል የንግድ ዘርፎች ተሳትፎ ያላቸው አካላት ይሳተፉበታል። አህጉር አቀፍ እንዲሁም ዓለም አቀፍ ኩባንያዎችም ይሳተፉበታል ተብሎ ነው የሚጠበቀው። በውጭ ጉዳይ ሚኒስቴር የኢኮኖሚ ጉዳዮች ዳይሬክተር ጄኔራል አምባሳደር አባቢ ደምሴ ኤክስፖዎች ምርትን፣ ባህልን እንዲሁም ልምድን በመለዋወጥ ረገድ ትልቅ ድርሻ እንዳላቸው ነው የገለጹት። ይህም እንግዲህ ሌላኛው ትልቅ መድረክ ይሆናል ተብሎ ይጠበቃል ነው ያሉት። የአፍሪካ ህብረትን 60ኛ ዓመት የምስረታ በዓል አስመልክቶ የሚዘጋጀው ኤክስፖም የአፍሪካን እምቅ አቅም የሚተዋወቅበት ይሆናልም ተብሎ ይጠበቃል ሲሉ ነው የገለጹት። የዋን አፍሪካ ኤክስፖ የስራ አስፈጻሚ እያለው ጌታቸው በኤክስፖ የአፍሪካ ኩባንያዎች እንዲሁም በንግድ ዘርፍ ላይ የተሰማሩ ባለሀብቶች፣ ስራ ፈጣሪዎችንም ጨምሮ እንደሚታደሙበት ነው የገለጹት። በኤክስፖ የልምድ ልውውጥ መድረኮችም ሊኖሩ እንደሚችሉ ተገልጿል። እንዲሁም የፓናል ውይይቶች በተለይም የንግድ ትስስርን ለማጠናከር የሚያግዙ የፓናል ውይይቶችም ይኖራሉ ተብሎ ነው የሚጠበቀው። ሌላኛው መረጃችን ወደ አማራ ክልል ያሻግረናል። በአማራ ክልል ያለውን የእምቅ የማዕድን አቅም በአይነቱ ለይቶ በተገቢው ጥቅም ላይ ለመዋል የሚያስችል ጥናት ተካሂዷል። ይህ ጥናትም እንግዲህ አበረታች ውጤት ማሳየቱ ነው የተገለጸው። የክልሉ ማዕድን ሀብት ቢሮ እንዳስታወቀው ቢሮው እንግዲህ ባለፉት 9 ወራት የተለያዩ የእቅድ አፈጻጸሞችን አስቀምጦ በሀገር በቀል ኢኮኖሚ ዘርፍ ላይ ትኩረት ሰጥቶ እየሰራ፣ በተለይም የማዕድን ዘርፉን ለማሳደግ ትኩረት ሰጥቶ እየሰራ ስለመሆኑ አስታውቋል። በክልሉ ለማዕድን ዘርፉ ልማት እንግዲህ ባሉት አደረጃጀቶች በሙሉ ዘላቂ የሆነ ግንዛቤን በመፍጠር ልማት ማልማት የሚያስችልባቸውን ማዕድኖችን ማልማት የሚያስችልባቸውን ተግባራት እያከናወንኩ ነው ብሏል። ባለፉት 9 ወራትም እንግዲህ በኮንስትራክሽን፣ በብረትና በከበሩ ማዕድናት ዘርፍ ላይ ከ19600 ካሬ ኪሎ ሜትር በላይ የሚሸፍን ጥናት በማካሄድ የማዕድን ክምችት መኖሩን አረጋግጫለሁ ብሏል። በዚህም እንግዲህ በክልሉ ከሚገኙ አምስት ዩኒቨርሲቲዎች ጋር ስምምነት በማድረግ የማዕድን አይነት፣ ክምችት እንዲሁም ጥራቱን በመለየት በተካሄደ ጥናት አበረታች ውጤት መገኘቱን ነው የገለጹት። ከተገኙት ማዕድናቶች መካከል ወርቅ፣ የኦፓል፣ አምበር፣ ሲሊካ sand እንዲሁም ደግሞ የብረትና የእብነ በረድ እንዲሁም የድንጋይ ከሰል እንደሚገኙበት ተገልጿል። በክልሉ እነዚህ ሀብቶችን በተገቢው መልኩ ለመጠቀምም የተለያዩ ስራዎችን እንደሚሰራ ነው የገለጸው። እንግዲህ ከዚህም ሌላ በበጀት ዓመቱ በ33,000 ኪሎ ግራም የኦፓል ማዕድን ለማዕከላዊ ገበያ ስለማቅረቡ አስታውቋል። ከ84.9 ኪሎ ግራም በላይ ደግሞ ወርቅን ለብሔራዊ ባንክ ማስገባቱን አመላክቷል። የቢዝነስ መረጃዎቻችን እነዚህ ናቸው።
እናመሰግናለን።
እናመሰግናለን መሐመድ።
አመሰግናለሁ።
ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋር ስፖንሰር ሆኖ ከኛ ጋር እየሰራ ስለሆነ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ለጤና ይስጥልኝ ኢትዮጵያ የመጨረሻ ወዳደረግነው መሰናዶ ነው የምናልፈው። በሞዛምቢክ በጤናው ዘርፍ የተሰማሩ አካላት የኮሌራ ወረርሽኝን ለመግታት እየሰሩ መሆናቸው ተሰምቷል።
አዎ፣ ወረርሽኙ ከ20 ዓመታት በላይ ሀገሪቱ አይታ በማታውቀው ደረጃ ከባድ መሆኑን የተነገረው ባልደረባችን ወንዶሰን አፈወርቅ በዚህ ጉዳይ ላይ የሚነግረን ተጨማሪ ዘገባ አለ።
በሞዛምቢክ በጤናው ዘርፍ ላይ የተሰማሩ የስራ ኃላፊዎች በአገሪቱ ከተከሰተው የኮሌራ ወረርሽኝ ጋር ተያይዞ የስራ ጫናው በርትቶባቸዋል። ይህ አሁን በሀገሪቱ ተከስቷል የተባለው የኮሌራ ወረርሽኝ ባለፉት 20 ዓመታትና ከዚያ በላይ ለሆነ ጊዜ ሞዛምቢክ አይታ በማታውቀው ደረጃ ከባድ ስለመሆኑ ነው የተነገረው። በሀገሪቱ በበሽታው የተያዙና በህመሙ ምክንያት የሚሰቃዩ ሰዎች ቁጥር በእጅጉ እንዲጨምር ያደረገው ደግሞ በቅርቡ ሀገሪቱን የመታት ፍሬዲ የሚል መጠሪያ የተሰጠው አውሎ ንፋስ ነው። ባለፈው የካቲት ወር መጨረሻ ነበር ይሄው አውሎ ንፋስ የተከሰተው። ከዚያም በመጋቢት ወር ዳግም ሀገሪቱን መቷታል። አውሎ ንፋሱን ተከትሎ ከሳምንታት በኋላ በዚያች ሀገር የኮሌራ ታማሚዎች ቁጥር ከ1 ሚሊዮን መሻገሩን የአልጀዚራ ዘገባ ያሳያል። የአፍሪካ ኒውስ ዘገባ እንደሚያሳየው በሞዛምቢክ ሰሜናዊ ክፍል የምትገኘው የባህር ጠረፍ ከተማዋ ክሌመን አሁን የኮሌራ ወረርሽኝ ዋነኛ መገኛ ሆናለች። በተባበሩት መንግስታት ድርጅት የልጆች ፈንድ ውስጥ በኃላፊነት የሚሰሩት ሚካኤል ቺሚዛ በከተማዋ ያለው ሁኔታ ኮሌራን ለመዋጋት አስቸጋሪ እንዳደረገው ይናገራሉ።
Quelimane is a low-lying city. It's a swamp. So
ከተማዋ ዝቅ ያለ ስፍራ ላይ የምትገኝ ናት። ረግረጋማ ነው አካባቢው። የውሃማ አካላት ወለል ደግሞ ከፍ ያለ ነው። ስለዚህ ቆሻሻና ንጹህ ውሃው ይደባለቃል። ሰዎች ከነዚህ ከተበከሉ ምንጮች ውሃ እየቀዱ ይጠቀማሉ። ይህ ደግሞ ኮሌራን ለመዋጋት አስቸጋሪ ያደርገዋል።
ታዲያ በአንድ ወቅት የዓለም ጤና ድርጅት ባለሙያዎች፣ የተባበሩት መንግስታት ድርጅትና ድንበር የለሽ የሐኪሞች ቡድን በአንድ ቀን ውስጥ ከ400 የሚበልጡ ህመምተኞችን ያክሙ እንደነበር መረጃዎች ያመለክታሉ። አሁን ላይ መሻሻሎች እየታዩ መጥቷል። በዩኒሴፍ የጤናና ስርዓተ ምግብ ባለሙያ የሆኑት ካርሎስ ማፊጎ እንደሚሉት የኮሌራ ታማሚዎች ቁጥር ባለፉት ሳምንታት ቀንሷል።
The bed was not enough because the number was very, very, very high.
የታማሚው ቁጥር እጅግ ከፍተኛ ስለነበር በቂ አልጋ አልነበረም። አሁን ላይ ስኬት ተመዝግቧል። ባለፉት ሳምንታት ያጋጠሙን ህመምተኞች 20 ናቸው። ይህ ማለት በአንድ ወር ጊዜ ውስጥ ከቁጥጥር ውጭ የነበረው የኮሌራ ወረርሽኝ መቆጣጠር እንዲቻል ሆኗል። ቀላል አልነበረም። እኔ በቀን ከ18 ሰዓት በላይ ስሰራ ነበር።
More than 18 hours per day.
ለዚህ ውጤት መገኘት ደግሞ በየአካባቢዎቹ የተደረገው የክትባት ዘመቻና ለህብረተሰቡ የግንዛቤ ማስጨበጥ ስራዎች መሰራታቸው ነው። በተለይ ነፍሰ ጡር ሴቶችን ታሳቢ ያደረጉት ስራዎች የአዲስ ታማሚዎችን ቁጥር በመቀነስ ረገድ ትልቅ ሚና ተጫውተዋል። በተለይ ደግሞ የግንዛቤ ማስጨበጥ ስራዎችን በስፋት ሲሰሩ የቆዩት የጤና ባለሙያዎች ናቸው።
የተወደዳችሁ ተመልካቾቻችን፣ ለዛሬ ግንቦት 9 2015 ዓ.ም ያሰናዳንላችሁ ጤና ይስጥልኝ ኢትዮጵያ በተከታተላችሁት መልኩ ተጠናቀቀ።
አዎ፣ የዕለቱን ዝግጅት እየመራን እኔ አሚር ጌቱ ከባልደረባዬ ማህሌት ታደለ፣ በ directing ኡ ደግሞ ባልደረባችን ገዛኸኝ ዳዲ አብሮን ቆይታ አድርጓል። የመላው የስቱዲዮ ባለሙያዎችም ከኛ ጋር ነበሩ። ስለተከታተላችሁን ከልብ እናመሰግናለን። የኢቲቪ ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት ጥሩ ቀን ይሁንላችሁ።
ተመልካቻችን እንደምን ሰነበታችሁ? ቤተልሔም አዳነ ነኝ። በሴትነት ውስጥ እናትነት፣ በእናትነት ውስጥ ደግሞ ሴትነት ሚስጥራዊ የተፈጥሮ ስጦታዎች ናቸው እንላለን። እናትነት ጸጋ ነው። እንኳን ለእናቶች ቀን በሰላም አደረሳችሁ። የእናቶችን ቀን ምክንያት በማድረግ በጋንዲ መታሰቢያ ሆስፒታል ተገኝቻለሁ። ዛሬ ውሎ የዛ ነው የሚሆነው። እናንተም አብራችሁኝ እንድትውሉ፣ አብራችሁን ቆይታ እንድናደርግ እጋብዛለሁ። በድጋሚ መልካም የእናቶች ቀን ይሁንላችሁ። መልካም ጊዜ።